እግዚአብሔርን አናውቅም። በቃ አዲስ አበባ ውስጥ ተንከራት ልጅ ወልጄ ደግሞ ልጄን አሰቃየው እያልኩኝ ስለሱ እጨነቃለሁ። ወይኔ ፈጣሪ የት ነው ያለክ? ምን ነው ምን አጥፍቼ ነው? ማንንስ በድዬ? ብቸኝነት፣ መንከራተቱ፣ ሰው ጠላኝ፣ ሞት ጠላኝ፣ ለምን ይኖራለሁ? እግዚአብሔር የት አለክ? ለምን አትወስደኝ? ለምን ይሰቃያል? በየጠጅ ቤት በየአረቄ ቤት ሞት የቱ ጋር ነው የሚገኘው? ብሩንም ይዛችሁ ሞቱንም ይዛችሁ፣ ሞቱን ስጡኝ ብሩ ስለሚያሳሳችሁ። 6 ቀን 7 ቀን ይጠጣሉ። ከዛ ይሄ እንዳለ ደም በደም ነው።
አይኗ እንዲህ ግልብጥ ብሎ ምናምን በቃ ሞተሽ ምናምን ተብሎ በቃ አለቀስኩኝ።
ሰው ጠልቶኝ ሞት ጠልቶኝ መኖር አልፈልግም። ግን እግዚአብሔር አልተጠየፈኝም። ይህንን ሁሉ ዓለም የፈጠረ እግዚአብሔር እቺ ሴትዮ ቆሻሻ ናት አላለኝም። ድርቤ ብዛ እባላለሁ።
ስሜ ዘሪሁን ጋርሳሙ ይባላል።
እና በልጅነቴ ነው እናት አባቴ የሞቱት። በውቃቢ ነበር የሚያመልኩ። ያንን ውቃቢ ነው የሚካድሙት። እግዚአብሔርን አናውቅም። ከዛ በልጅነቴ 1971 ነው የሞቱ፣ 45 ዓመታቸው። እና ታናሾቼ አንድ ወንድ አንድ ሴት በእጄ ነው የሞቱ። እናቴም በእጄ ነው የሞተችው። ልጅ ነኝ፣ ምንም አውቀው ነገር የለም። የሚካድሙት ኑግ ይቀመምና ይወቆት ይቆላና በዋንዛ ቅጠል አጥር ስር ተወቅጦ ይደረጋል። ፋንዲሻ ተቆልቶ እዛ ይደረጋል አጥር ስር። ከዛ ጥብኛ ተጋግሮ በላዩ ላይ ጠላ ደግሞ በሽክና ተደርጎ አጠገቡ ይቀመጣል። አራት አይነት እባብ ይመጣና ይልሰዋል። ያንንም ካድሙ እግዚአብሔርን አናውቅም። በቃ ያንን ሲካድሙ አያቴ 50 ብር አባቴ ተበደራትና ያንን 50 ብር መልሶ አልሰጣትም። ከዛ ትረግመዋለች። ስትረግም ልጅ ነኝ እያየው ነኝ። ሳር አጭዳ በእጇ አንደኛ ጉልቻ የሚባል ገጠር አይነቃነቅም። ሁለት ጉልቻ ብቻ ነው የሚንቀሳቀሰው። እየረገመች ከበር የጀመረች እስከ አንደኛ ጉልቻ ስታደርስ 10 ዓመት ይሞላኛል ይመስለኛል። ወሬና ዓመት መቁጠር አልችልም። በዛ ሰዓት ረግማ ወጣች። ከዛ ሁለቱም ታመሙ። እሷ ስትቀበር እሱ ተኝቷል አባቴ። የእናቴን ቤተሰብ በፍጹም አላውቃቸውም። ከዛ እሷ በሞተች 10 ቀን ይቆዩ አላውቅም። እሱም ተከትሎ ሞተ። በቡናዋ ውስጥ ነው የተቀበሩ፣ በራሷ ቡና ውስጥ። ከዛ ታናሽ ወንድሜ ታመኔ ይባላል። እናቴም ታመሙ። ወንድሜ የ3 ዓመት ነው ሞተ። ልጅ ነኝ፣ ታላቄ ወጥቶ ሄዷል። እሱ ሄዷል። እኔ ምንም አውቀው ነገር የለም። ስትሞት ወንድሜ ትንሽ ወንድሜ ሞቶ በሳምንት ይመስለኛል። እናቴ ደግሞ ሞተች። ልትሞት ነፍሷ ሊወጣ ስል ጎንፎ ስሪልኝ አለች። በምን ትበያለሽ ያልኳት ይመስለኛል። ከነከሌ ቤት ሂጂና አሬራ አምጪልኝ ስትለኝ አስታውሳለሁ። አይቤ የወጣላት አሬራ ውሃ ነገር ነው አምጥቼ ላብስሎ ይብሰል አላውቅም፣ ልጅ ነኝ። ሰራውና አጎረስኳት። መሬት ነው የተኛችው። ተዋጧት ተዋጧት እዛ የለኝም። ድጋሚ ላጎርሳት ስል አለችና ጸጥ አለችኝ። እማዬ እማዬ ብላት አትናገርም። እማዬ ብላት አትናገርም። እንዲህ እንዲህ ብላት አትናገርም። ከዛ አይኗ ተጨፍኖ ነበር። እንዲህ ሳረገው ጥቁሩ የለም ነጭ ብቻ ነው። ነጭነቱ ስላስፈራኝ ብቻ መልሼ ከደንኩት። ከዛ እንደጎታለኝ አጎቴ እናቴ ዝም አለችኝ ብዬ ጠራሁት። መጣና ገና እነዛት በቃ ቀበሯት። አባቴ ግን በጣም ነጭ።
ቀይ ጥለት ነጠላ ለብሶ ሲሄድ ምንም ጓደኛ የለውም። ጠጥቶ ምን ብሎ ነው የሚገባው? እና በጣም እኔ ብቻ ነኝ ጀግና ይላል በዛው ሰዓት። ሲሞቱ ግን ማንም ሰው ቀብር ላይ ማንም ሰው የለም። ያ አለባበስ፣ ያ ቡና ነበረ፣ ቡና ነበረን፣ በጣም ቆንጆ ቡና አለ። ያደግንበት የተወለድንበት ቡና ነበረ። ያ ቡናም ተነስቶ አልቀበረም። ያ አለባበስም ያ ቁመናም ተነስቶ ለቀብር አልደረሰም። ይህ ምንድን ነው ብዬ ደነገጥኩኝ። ሁሉም በቃ ጉድጓድ ሲገቡ ቆሜ እያየው ነኝ። በቃ ከሁሉም አባቴ ትንሽ የሚሰራው ስራዎቹ በአይምሬ ውስጥ አለ፣ ክፋት አለው። በቃ ታምሜ ትዝ ይለኛል። እናሳክማት ስትል እናቴ ትሙትልሽ ብለው ልብሱን ለብሶ ወደ ከተማ ለመጠጣት ሲሄድ ልጅ ነኝ፣ በአይምሮ ልጅነት አይምሮ በቃ ይሄን አይቻለሁ። እና ሲሞቱ ያ ቡናም ተነስቶ አልቀበረ፣ ቀብር ላይ ምንም ሰው የለም። በቃ ደነገጥኩኝ። የምናገረው ነገር አላውቅም፣ ልጅ ነኝ። ወንድሜ ታላቄ ፍቃዱ ድብሳ ይባላል። ሳይሞት ነው የተለያየ ነው። በሰፈራችን ያን ጊዜ ደርግ ነበረ 1971። ሳትሞት በፊት ሜንጦቹ ጋር ይዛኝ ሄዳለች። ምን እንደተባለ አላውቅም። ልጅ ነኝ። በኦሮምኛ ነው የሚወራ። ምን እንደተባለ የማውቀው ነገር የለም፣ አላስታውስም። እንደወሰደችኝ ግን አውቃለሁ። ደርግ ይከለክል ነበር ያን ጊዜ። ከዛ ጌታን ተቀብላ እንደሞተች አውቃለሁ። እኔም ብቻ ነው ይዛ ሄደችው። ከዛ ስትሞት በቃ ታናሽ እህቴ መጨረሻ ነው፣ አምስተኛ ነው። አምስት ሬሳ በአያቴ ቡና ውስጥ ነው። አምስተኛ ታናሽ እህቴ ናት፣ በሻዱ ትባላለች። ታናሽ ወንድሜ ታመኔ ይባላል። አምስተኛ በሻዱ ናት የተቀበረችው በአያቴ ቡና ውስጥ። ወንድሜ ያ ታላቅ ወንድሜ ፍቃዱ ይባላል፣ አልቀበራቸውም። እኔ ብቻ ነኝ የነበርኩኝ። ከዛ ግንቢ የሚባል ከነቀምቴ በታች ነው ሀገራችን። ግንቢ የሚባል ነው የሄደ ይመስለኛል። እና የሚሰማው ነገር አይምሮ ይይዛል። ከዛ ግንቢ የሚባል ወንድሜ ያለ ውሰዱኝ ብዬ አህያ ከሚነዱ ጋር ዝም ብዬ እሄዳለሁ። ገደል ይውሰደኝ የቱ ይውሰደኝ የማውቀው ነገር የለም። በቃ ቤተሰቦቼ ማጣቴ በአንዴ ሶስት ክፍል ቆርቆሮ ቤት እንደነበረን አውቃለሁ። አራት አይነት እባብም እንደሚመጣ አውቃለሁ። ቢጫ፣ ጥቁር፣ ሙሉ ብልጭልጭ፣ ተልባማ፣ ቅጠላማ እንደሚመጣ አውቃለሁ ደጃችን። ከዛ ወጣሁኝ፣ ወንድሜን አገኘው። ወንድሜን አግኝቼው የሆነ ሳምቡሳ እየሸጠ ፍቃዱ ነው ስሙ፣ ጩሉሉቃ ይሉታል ቅጥል ስም ግንቢ ከተማ ላይ ፍቃዱ ምናምን ብዬ ስፈልግ አገኘሁት። ጩሉሉቃ ነው ስሙ ብሎኝ ከዛ አግኝቼው እሱ ጋር ገባው። ሴትዮዋ ምግብ አትሰጥም፣ ዝም ብዬ እቀመጣለሁ። እናቴ የገባችበትን ጉድጓድ ብቻ ነው የማየው። እዛ ሄጄ ጉድጓዱን ከፍቼ ልግባ እንደሚለውም ነገር ደግሞ እንዴት አድርጌ እችላለሁ እያልኩ ግራ ይገባኛል። ከዛ እያሰብኩ ምግብ አትሰጥም፣ ያቺ እናት ምግብ አትሰጥም። ግማሽ እንጀራ በቃ ወይ 7 ሰዓት ላይ ግማሽ እንጀራ ሳልበላ ነው የምውለው። እኔ ስለሚደክመኝ እንጂ ባልበላም ጣጣ የለኝም። እና በቃ ልጇ ጋር ሄድኩኝ። የመጀመሪያ ልጇ ትዳር የያዘች ጋር ሄድኩኝ። ወርቅ ሰረቅሽ ብላኝ አስራ ገረፈችኝ። እኔ ወርቅ ብትሰጠኝም አላውቀውም። ወርቅ ሰረቅሽ ብላ ገረፈችኝ። ጨለማ ቤት አስራኝ ታላቅ ወንድሜ ቆሞ እያየ ነው። ፖሊስም አላመጣ ዝም ብሎ ያየኛል። ወርቅ ሰረቅሽ ምንድን ነው ወርቅ? እኔ አላውቀውም። እኔ ባየውም ብትሰጠኝም ወረውራለሁ እንጂ አላውቅም ወርቅ። እና ገረፈችኝ። ኋላ የከሊት የከሊት ናት የወሰደች። ውቃቢ ቤት ነው የምትሄደው፣ ጦንቃይ ቤት ነው የምትሄደው። የከሊት ናት የወሰደች፣ የከሊት ናት የወሰደች። ምንድን ነው ወርቅ እዚህ ላይ የሚደረግ ትለኛለች። ታዲያ እኔ የለኝም ምንድን ነው ወርቅ ያልኳት። ኋላ ፈታችኝ። እንዴት እንደፈታችኝ አላውቅም። ኋላ በቃ በዛ ደንግጬ ከግንቢ አዲስ አበባ የሚነግድ ሰውዬ አለ። ከአዲስ አበባ ገዝቶ ግንቢ የሚነግድ ሰውየው ልጁ ትዳር ይዛ እዚህ ነው ያለችው አዲስ አበባ፣ ገና ሙሽራ ናት። ኦሮምኛ የምትችል ተብዬ ነው ከዛ ያመጡኝ። መጣሁኝ። እኔ ሰው ቤት እህል አብስዬ ሰርቼ አላውቅም። ጀርቤን ትደልቀኛለች። እኔ እናቴን ብቻ ነው የማስበው፣ ሁሉም አይደለም እናቴ ብቻ ናት በቃ። እና መጣሁ። ወርም አልሞላሁኝም። ስለ ገንዘብ ጥቅምም አላቅም። ወጣሁ ከቤት ወጥቼ ጠፋሁ። ዝም ብዬ እሄዳለሁ። አንዋር መስጊድ እንትኑ ጉልላቱ ይታየኛል ጭንቅላቱ። መንገዱ ግን ቤት እንደሚወስደኝ አላቅም። አማርኛ አልችልም በዛ ሰዓት። አንዋር መስጊድ የሚሄደው መንገድ ስላቸው ምንድን ነው የምትይ ይሉኛል። እኔም አማርኛ አልችልም በዛ ሰዓት። ከዛ እንደምንም ዞሬ ቀን ሙሉ ሲዞር ዋልኩኝ። 1980 ነው አዲስ አበባ የመጣሁኝ። የተወለድኩበት ሰፈር ሄጄም አላቅም። 84 መጨረሻ ነው የሄድኩት። ወዲያው ነው ተመልሼ የመጣው። ከአፋር ክልል የመጣውም 84 መጨረሻ ነው። አልቆየውም፣ ወዲያ ወዲያው ነው መጣው፣ ሄድኩ፣ ተመለስኩኝ እና መጥቼ በቃ አዲስ አበባ ውስጥ ተንከራተትኩ። ልጅነቴን ወጣትነቴን በላ ሴጣኑ። እናቴ ያልወለዱኝም እንዲህ ለምን ጥላኝ ሄደች? አልወለዱኝም እንዲህ እያልኩኝ ትንል ነበር። ኋላ ራሴን እያወቁ ሲመጣ ለካ እሷ ተይዛ ነው። ያኔ ጴንጤዎቹ ጋር ስትወስደኝ ለካ እርግማኑን ከላይ ላይ ሰብሮልኛል። ነፍሴን ከስጋዬ እንዳይለይ እርግማኑ ተሰብሯል። በዛን ሰዓት ክርስቶስ ሰብሮልኛል እርግማኑ። ነፍሴን ከስጋዬ ሊለይ አልቻለም። በሞት ውስጥ ነው የነበርኩት። ልሞት ብዬ አረቄ እጠጣለሁ፣ 6 ቀን 7 ቀን እጠጣለሁ። ነፍሴ አልወጣም አለ። 19 ልጄንም ከወለድኩ በኋላ ልጁም እግዚአብሔር ለምክንያት ነው የሰጠኝ። ልጅ ወልጄ ደግሞ ልጄን አሰቃየውኝ፣ ደግሞ የራሴ ስቃይ አንሶኝ እያልኩኝ ስለ እሱ እጨነቃለሁ። እሱ ሲጠፋ ምግብ ተሸክሜ እፈልገዋለሁ፣ ሲጠፋ ምግብ ተሸክሜ እፈልገዋለሁ። ወይኔ ፈጣሪ የት ነው ያለክ? ምን ነው ምን አጥፍቼ ነው? ማንንስ በድዬ ነው? እኔ የማውቀው ነገር የለም። ቤተሰቦቼ ጉድጓድ እንደገቡ አውቃለሁ። ይህ ልጅ ደግሞ ለምን አሰቃየው? ለምንስ ወለድኩ ብዬ በጣም እጨነቃለሁ።
ራሴን ሳቅ ፒያሳ አካባቢ ነበርኩኝ በልጅ ሆኜ። እዛ ከእናቴ ጋር ብዙ አልገናኝም። ከጎዳና ልጆች ጋር አንድ ላይ አሳልፋለሁ። እኔም በዛው ጎዳና ውስጥ ነበርኩኝ እና ፒያሳ አትክልት ተራ አካባቢ ከልጆች ጋር አንድ ላይ እንሰራለን እና የምንሰራው ሽንኩርት ይሄ በዛን ጊዜ ጉርጎራ ነው የሚባለው፣ መልቀም ምናምን ወዳደቁት እንለቅምና ሽንኩርቱን ለመያዝ ሻማ ጃኬ ሱሪ ሰፊ እንይዝና እዚህ ጋር እንትን በገመድ እናስረዋለን። ከዛ ኪሱ ይቀደድና ሽንኩርት በዚህ ውስጥ ወደታች እንልከዋለን። ከዛ በኋላ ልንሸጥ ስንል እናወጣለን። ይሄንን የማረገው ሲያባሩኝ ምን ስሉ በቃ እንዳይበተንብኝ ነበር የማረገው እና ይሄን እሰራ ነበር አትክልት ተራ። ከዛ በኋላ ከሰራንበት ብሩን የምናረገው በዛን ጊዜ መጠጥ ጠጣ ነበረ፣ ሲጃራ ጨስ ነበረ። እሱን የማደርገው አልፎ አልፎ ነው፣ ብዙ አልገፋሁበትም። ከዛ በኋላ ያንን እናደርጋለን። ከዛ ቪዲዮ ቤት ሄዳሉ 32 ቀበሌ ወደ አውቶቡስ ተራ አካባቢ እዛ ሄድና ቢያንስ 4 ሰዓት አካባቢ ከቀኑ 4 ሰዓት እዛ ሄድና እስከ ማታ 3 ሰዓት ምናምን እንቆያለን ከጓደኞቼ ጋር። እዛ አድረን እዛው ቪዲዮ ቤት አድራለሁ ሳንቲም ካለኝ፣ ከሌለኝ ደግሞ በረንዳ አድራለሁ።
አያቴ የአባቴ አባት ጊዮርጊስን ያመልካል። እና በቃ ጊዮርጊስ የሚሰማ ይመስለኝ እዛ ስር ቁጭ ብዬ አለቅሳለሁ። ልጄም የዞሬ አርሴና ደግፋለሁ እያለ ቢዶ ቤት ያድራል። ወይኔ ይሄ ልጅ ማንከራተትኩት የራሴ አንሶኝ እያልኩ ምግብ ተሸክሜ በልቶ ይሁን ታጥቦ ይሁን ምን ለብሶ ይሁን የት አድሮ ይሁን እያልኩ ስለ እሱ ደግሞ እጨነቃለሁ። ሳጣ በቃ ተናድጄ አረቄ ቤት እንዳልሰማ እንዳላስብ አይምሬ በቃ እንዲደነዝዝ እንዲፈዝ በቃ እውነትም ሬሳ ነው የሚያደርገኝ። ስጠጣ ሬሳ ነው የምሆነው፣ ሬሳ ነው የምሆነው ራሴን እስከማላቅ ሲል በቃ እዛ ሻይ መሸጥም ሲጀምር አላሰራሉኝ ዱርዮች። አቡነ ጴጥሮስ ጋም ሻይ መሸጥ ጀምሬ ነበር። 2 ወር ምናምን ነው የሰራውኝ። መስራት አልቻልኩም። ዱርዮቹ እያስቸገሩ ብር አላት፣ እኔ ግን ምንም የለኝም። ከዛ ልጄም ድርጅት ልገባ ነው እማዬ ጴንጦቹ ናቸው ስለኝ፣ ሃይማኖትህን በልብ ያዝና ስትሰርቅም ስትደበደብም ስትታሰርም ማየት አልፈልግም። ሂድና ራስን እንድትሻሻል እፈልጋለሁ። ሃይማኖትህን በልብ ያዝ። አንተ ራስህ የምትሻሻልበት መንገድ ነው የሚያስፈልግ ብዬ ገፋፋሁት። ገባ።
ድሮ የማውቀው አንድ ልጅ መጣ እና ጽድት ብሏል፣ ፏ ብሏል ምናምን፣ እንዴ ልጅ አታውቀውም እንዴ ምናምን ተባባልን። በቃ እዛ ካለን ኧረ አውቀዋለሁ ምናምን እንዴ። ከዛ ወደ እኛ መጣ ልጁ፣ አወራን። እከሌ እከሌን ፈልጌ ነበረ ምናምን ሲል፣ ኧረ የሉም የሆነ ስራ አግኝተው ሄደዋል ምናምን ይመጣሉ ጠብቃቸው፣ ግን ፏ ብለሻል ምን ተከስቶልሽ ነው ምናምን። አይ ምንም እዚህ ድርጅት ምናምን ገብቼ ሙያ ትምህርት ወስጄ ምናምን እንደዛ ነው እና እዛ ነው እንደዚህ ፏ ያልኩት ምናምን በቃ ልብስ ገዝቶልኝ ምናምን wow ደስ ይላል ምናምን በቃ እኛንም ታዲያ ለምታን እዛ አትወስደንም ምናምን። ከዛ በኋላ Hope Center ገባው። Hope Center እንደገባው የምንማረውን ትምህርት የ character ትምህርቶች ምናምን አሉና እሱን ትምህርት ተማርኩኝ።
ብቸኝነት ለምንድን ነው ብቻዬን የሆንኩት? ምንስ ጥፋት ኖሮብኝ ነው? ቤተሰብ አጥቼ ሞትም ጠላኝ፣ ሰውም ጠላኝ። የት ልሂድ? እና ራጉኤል ቤተ ክርስቲያን ሆኜ ይህን ልጅ ከወለድኩ ነው ቤተ ክርስቲያን መሄድ የጀመርኩት። ፎቶ ስዕል የሚካኤል የገብርኤል ስሉ ይሄኛው ፈጣሪ መድኃኔዓለም ነው። የት ቆሞ ነው ፎቶ የተነሳ? እሱ ቆሞ ፎቶ የተነሳበት እሱ የሚኖርበት አሳዩኝ። እኔ ንብረት አልፈልግም፣ ገንዘብ አልፈልግም፣ ትዳርም አልፈልግም። እኔ እናቴ የገባችበት ጉድጓድ ነው መግባት የምፈልገው። ለምን እንከራትታለሁ? ይሄ ለዚህ ለከንቱ ዓለም ነው እንዲ አፈር ለሚኮን እኔ እናቴ ጋር መገናኘት እፈልጋለሁ። እሱ የሚኖርበት አሳዩኝ ነው ያልኩኝ። የሚያሳየኝ አጣሁ። ቤተ ክርስቲያን እየሄድኩ መነኩሴ አይቀረኝ፣ ቄስ አይቀረኝም። ባካችሁ መድኃኔዓለም የሚኖርበት አሳዩኝ። እኔ መሞት ነው የምፈልገው፣ መኖር አልፈልግም። ብቸኝነት፣ መንከራተቱ፣ ሰው ጠላኝ፣ ሞት ጠላኝ። ለምን ይኖራለሁ? እኔም ራሴን ጠላሁ። ከዛ ፊቴ ላይ ምን አለ? ሰው መሆኔን ራሱ ተጠራጠርኩኝ። ሰው አይደለሁም እንዴ ፊቴ ላይ ምን አለ ብዬ ጭቃ ፊቴ ላይ ይለቀለቃለሁ። ቆዳ ያስጠልቷቸው እንደሆነ ብዬ እንደ ሰው ሁለት እጅ ሁለት እግር አለኝ፣ ምንድን ነው የጠሉኝ ብዬ ጭቃ ፊቴ ላይ ይለቀለቃለሁ። ከዛ በቃ ግራ ይገባኛል። ሰው ለምንድን ነው የሚጠላኝ? የያዝኩትን ሰው የማገኝ መስሎኝ በእጄ ያለውን ዝርግፍ አድርጌ እንብላ እንጠጣ እላለሁ። ገና አይወዱኝም፣ መቃብር ይቆፍሩልኛል። ለካ ነፍሴ ከስጋዬ እንዳትለይ የሚጠብቀኝ ለካ ያኔ እናቴ ጴንጤዎች እኮ ይዛኝ ስትሄድ ጠባቂ መልአክ አዞልኛል። እርግማኑን ከላይ ላይ ሰብሮልኛል ክርስቶስ። ነፍሴን ከስጋዬ ሊለይ አልቻለም ሰይጣን። እድሜም በላ፣ ወጣትነቴም በላ። ነፍሴን ግን ከስጋዬ ሊለይ አልቻለም። ጠላትም መርዝም ቢያጠጡኝ ነፍሴ ከስጋዬ ልትለይ አልቻለም። 1994 መጨረሻ ላይ 1994 ሳምባዬ ውሃ ቋጥሮ 2 ሌትር ሳምባ ውሃ ተቀዳው። ከዚህ ከጀርቤ ግሉኮስ ተደቅነው 2 ወር ሙሉ 60 መርፌ ጨርሼ ሽሮ ሜዳ ትልቅ ሆስፒታል አለ። እዛ ታክሜ ወጣሁኝ።
ስወጣ ራጉኤል ነበር የምተኛ በረንዳ። እንዳሁኑ ፎቅ አልተሰራም ያኔ፣ ሱቆቹ እንደዚህ ዝም ብሎ ነበር እና እዛ ነበር የምተኛ። እኔን የተቀበለኝ ፀሐይ፣ አዋራ፣ ዝናብ፣ ብቸኝነት፣ ብርዱ፣ ውርጩ፣ ራብና ጥም ነው የተቀበለኝ። ራቡም ጥሙም አዋራውም ብርዱም ውርጩም ለእኔ ምግብ ሆነልኝ፣ እንክብካቤ ሆነልኝ። ለካ ነፍሴን የሚጠብቀው ክርስቶስ ነው። ያኔ አደራ ተቀብሏታል ከእናቴ። ክርስቶስ ነፍሴን ከስጋዬ እንዳይለይ ሰይጣንን ይዞታል። አቆ ምንድን ነው ይሄ መድኃኒዓለም የሚባለው? የቱ ጋ ነው ያለ? ባካችሁ እሱ የሚኖርበት አሳዩኝ። እኔ የምፈልገው ሞት ብቻ ነው ብዬ ሆስፒታል ገብቼም የራጉኤል ሱቅ የምትነግድ ለዚህ ልጅ ምግብ ከፍላ ትራፊ ከሆቴል ቤት የሚወጣ 50 ሳንቲም እየከፈለች እሱን ይበላ ነበር። ከዛ ሲወጣ ያው አገኘው፣ የምለብሰው ልብስ ወስዶታል ማን እንደሆነ። እዛ ካርቶን ላይ ተኝቼ ክኒኑንም በስርዓት ልውሰደው አልውሰደው አላውቅም። ተረፍኩ። እንደገና ደግሞ ወደ ጊዮርጊስ ሄድኩና ደግሞ ጊዮርጊስ ላይ መተኛት ያዝኩኝ። ጊዮርጊስ በቃ የሚሰማኝ ፈጣሪ መስሎኝ፣ ምን ነው ጊዮርጊስ አባቴ አባቴ ያከብርክ የለም አያቴ ያከብርካል፣ እባክህ ሞቴን ስጠኝ፣ እኔ ንብረት አልፈልግም። የአባቴ ቡና ማንም በልቷል። ያ ሁሉ ቆርቆሮ ቤት ማን እንደወሰደ ምን እንደሆነ አላውቅም። ለምን እንከራተታለሁ? ሰው ጠልቶኝ ሞት ጠልቶኝ ምን ላደርግ ነው የምኖረው? እኔም ራሴን ጠላው፣ ጭቃ ለቀለቃለሁ፣ በቃ ቆዳዬ እንዳይታይ። ግን ሰው በድምፄ ያቀኛል። አካሄዴ ደግሞ ወንድ ነው የሚመስለው፣ የሴት form የለኝም። እና በቃ ስል ገዳምም ልገባ ሞከርኩ። ቅድስና ንጽህና የለም። ታዲያ የት ነው የምገባ? ድርጅትም ገባው፣ እዛም ቅድስና ንጽህና የለም። እኔ ከክፉ ነገር ለመሸሽ ነው የምሞክረው። ገዳሙም ድርጅቱም ክፋቱ ከዛ ይብሳል፣ ከውጩ ይብሳል። ታዲያ ክፋትማ ከሆነ መንገድ ላይ መኪና ይግደለኝ፣ ደግሞ ለግም ስጋ ነው እንደ የሚጨነቀው ብዬ ወጣሁኝ ድርጅቱንም ጥዬ። እኔ የምፈልገው ከክፋት ለመራቅ ነው የምፈልገው። ያቺን አባቴ የሚሰራው ክፋት በአይምሬ ውስጥ ስላለ ምን እንደሆነ አላውቅም። እኔ ያስተማረኝ የለም። ለካ ክርስቶስ የዋነትን በውስጤ ያስቀምጠዋል። ክፋት ነው የምሸሸው እኔ የዋነትን እንጂ ውስጤ ክፋት የለም። ክፋትን ልሸሽ ስል ድርጅትም ስገባ ክፋት፣ ቤተ ክርስቲያን ገዳም ሲሞክር ክፋት፣ ዝሙትና ሌብነት ብቻ። ይህንማ አልፈልግም። እኔ ንጽህና ነው የምፈልገው፣ ዝምታ፣ የዋነት፣ እንደ በግ የዋነት ነው የፈለግኩኝ። ያንን ግን ላገኘው አልቻልኩም። ሞትንም ላገኝ አልቻልኩም። ሞትም እምቢ አለኝ። ገዳዮቹም ላገኙኝ አልቻሉ። ሊገሉኝ ይከታተላሉ። 2005 ሞቼ ነበርኩ። ወደ ላይ ብሎ ወደ ላይ ወጥቶ ወጥቶ የሚወጣ ሲጠፋ ባፌና ባፍንጬ ደም፣ ንጹህ ልብስ ነው የለበስኩት። ከዛ ይሄ እንዳለ ደም በደም ነው። አይኔ ለካ አይኔ ተገልብጦ ጥቁሯ የለችም፣ ነጩ ተገልብጦ ልብሴ ደም ብቻ ነው። እስትንፋሴ እዚች ጋ ትላለች። እንዴ ተዘርግቼ ነጭ ነው አይኔ፣ ነፍሴ እዚች ላይ ነው ትንፋሼ። ጊዮርጊስ ጀርባ ነው፣ ፒያሳ ጊዮርጊስ ጀርባ ነው። ከዛ ፖሊስ ነው ያነሳኝ። 2005 ክረምት ላይ ነው ትዝ ይለኛል። ልጄ አላየኝም፣ ልጅ እንዳለኝም ያውቃሉ። እዛ ጊዮርጊስ አካባቢ ብዙዎች በዓይን ያውቁኛል። ስጋ ዝምድና የለኝም፣ አዲስ አበባ ማንም የለኝም። የሀገሬ ሰዎች ግን ጎጃም በረንዳ በብዛት አሉ። ድሃን ያው ማንንም እንትን አይሉ፣ አልናገራቸውም፣ ሸሻለሁ። ያው ንቀት ስላለ ያችን ደግሞ እኔ መስማትና ማየት አልፈልግም። ምን ውስጥ እንደተወለድኩኝ አውቃለሁ። ምን የመሰለ ቡና አለን፣ ምን የመሰለ ቤት አለን የተወለድኩበት አውቃለሁ። እና በቃ እዛ ልጄ እዛ ከገባ በኋላ በጊዮርጊስ በጣም ታመምኩኝ። እዛ ስልኩን አውቃለሁ በቃሌ። ስልክ ደውሉልኝ ብዬ ከማዘር ትሬዛ ቤት ብንን ስል እንደ እንቅልፍ እጄ እንደዚህ ታስሯል። ያ የለበስኩት ልብሴ በላይ ላይ የለም። እንደ እንቅልፍ ብንን ብዬ እንዲህ እንዲህ ስል ሰው ተኝቷል አልጋ ላይ። ሰው ናችሁ አልኩኝ። አልነበርኩም፣ አልጋ ቤት ውስጥ አልነበርኩም፣ ውጭ እንደነበርኩ አስታውሳለሁ። ሰው ናችሁ አልኩኝ። አዎ ሰው ነን። ምን ቤት ነው ይሄ? ማዘር ትሬዛ ቤት ነው። ማን አመጣኝ? ፖሊሶቹ ናቸው ያመጡሽ በአምቡላንስ። ታዲያ ልብሴን ማን ወሰደው? ልብስሽን ከሊት ወሰደች። እንዴ ምን ብላ? ጓደኛዬ ናት አጥቤ አስቀምጠዋለሁ፣ ጓደኛዬ ናት ብላ አጥቤ አስቀምጥላታለሁ ብላ ወሰደች። አውቃታለሁ። ጊዮርጊስ ፒያሳ አብረን በልተናል፣ አብረን ጠጥተናል። እሷ እንደውም ቤተሰብ አላት መሳለሚያ፣ ግን ቤተሰብ አልቀበራትም። ስለ ማዘር ትሬዛ ቤት በመዘጋጃ ነው የተቀበረችው። እዛ እከሊት ልብሴን ስጭኛል። የት አቅልሻለሁ? ልታከም ገባው እንጂ ልብስሽን ልሰበስብ ገባው እንዲ አለች። ምንም አላልኩም። የሆነ አሮጌ ሞተ ከዳ ሰጥቶኝ፣ እዛ ደግሞ መተኛት አልቻልኩም። ራብ፣ ምግብ ትንሽ ነው የሚሰጡ፣ ይርበኛል። ክኒኒ ብዙ ነው። እኔ መውጣት በቃ ፈለግኩኝ። ለልጄ ደውሉልኝ። የልጄን ስልክ ቁጥር ደግሞ በአይምሬ ያውቃለሁ። አይምሬ ደግሞ ይቀበላል። በጣም የሰማውን ነገር በጣም በጣም ይይዛል። አይምሬ እንደ ሬንጅ ነው በቃ የሚይዘው። ይህ ያለፍኩትን እንደዚህ ቢታይ ራሴ አላየውም፣ እሸሻለሁ። በጣም አሰቃቂ ነው ያለፍኩት። እዚህ ውስጥ ነው እንጂ ያለው አይታይም። በሚዲያ የሚታይ ቢሆን እኔ ራሴ አላየውም፣ እሸሻለሁ። እና ደወሉለት፣ መጣ። ሲመጣ እናትክ ምን አይምሯን ያማታል ወይ ሲሉት፣ አይምሯን አያማትም፣ ትበሳጫለች በብቸኝነት እንጂ አይምሯ ጤነኛ ነው። ብቸኝነት ቤተሰቦቿ በልጅነቷ ስለሞቱ በመንከራተት ነው እንጂ እሷ አይምሯ ጤነኛ ነው። አይምሬን ጠብቆኛል ክርስቶስ፣ ክብር ምስጋና ይሁንለት፣ ጌታ ይባረክ። ከዛ ወጣው ተሽሎኝ 30 ብር መኝታ ትራስ ላይ እንደነበረ አውቃለሁ። ያችን 30 ብር መኪና አዛልኝ ከሰራተኛ ጋር ወስዳኝ ኪዳነ ምሕረት እንጦጦ ነበር የሆነች ትንሽ ቤት 80 ብር ተከራይቼ እቼ ያችን 30 ብር ቋጥሬ ያስኩኝና እንትን ጥቁር አንበሳ በሽተኛ የሚወስዱ መኪና ውስጥ ገባውና አስፈቅጃት መድኃኒት አቋርጫለሁ ብዬ ሄድኩኝ። መኪና በሚገባ ገባውና እግረኛ በሚወጣ ወጣው። ከዛ ከወጣው በኋላ ጥቁር አንበሳ ግቢ ተነፈስኩኝ። ያችን 30 ብር ይዣለሁ። ሽሮ ቤት ፈልጌ ገባው። ገብቼ እንዴት እንደበላው ራሱ አላቅም። ሰውም ደንግጦ ያለመሮጡ እንጃ። ሁለት ንኬል ውሃ ጠጣሁኝ፣ ርቦኝ ነበር። ቀና ብዬ ሰው ሳይ ደነገጥኩኝ። እንዴት እንደበላው አላቅም። እሳ ያኔ ልካሽ ነው ከፈልኩና ስንት እንደሆነ ወጣሁኝ። ሆስፒታል ሄጄ መድኃኒት ያቋረጥኩበት እንደዚህ እንደዚህ ራሴን አላቅም ነበር ስላት፣ እንደዚህ አይደለም ማቋረጥ አይቻልም ምናምን ስትል፣ እኔ አሁን ጭቅጭቅሽ ህመም ነው እንጂ የሚጨምርብኝ አያድነኝም፣ አጨቅጭቀኝ፣ ቢሞትም ግልግል ነው፣ ለአንቺ አይደለም የሚኖረው፣ ጭቅጭቅ አልፈልግም። መድኃኒቱን የምትሰጪኝ ከሆነ ስጪኝ፣ ጭቅጭቅ ለእኔ በሽታ ነው ብያት ስላት ዝም አለች። በዛ አጨቅጭቅኝ አልኳት፣ ዝም አለች እና መድኃኒቴን ሰጠችኝ። በቃ ልጄም ጊዮርጊስ ፒያሳ ብዙ ጊዜ ቆይቻለሁ። ሰፈሩን ግን አሁን መኖር አልፈልግም። አሁን ወደ ኮተቤ ነኝ ያለሁት።
እግዚአብሔርን ማገኘቴ ለካ እግዚአብሔር እየጠበቀ ይኖሯል። እግዚአብሔር የት አለክ? ለምን አትወስደኝም? ለምን ይሰቃያለሁ? ምን አጥፍቻለሁ? ምንስ እኔ ስርቆት አልወድም፣ ሐሰት አልወድም፣ ውሸት አልወድም። ማንም በድያለሁ። እኔ ለቅሶ ቤት ሳይ ስክር ብዬ እናንተ ብሩንም ይዛችሁ ሞቱንም ይዛችሁ ሞቱን ስጡኝ ብሩ ስለሚያሳሳችሁ ብዬ ገብቼ ወንበሩን አንካካል። ይስቃል። እባክሽ አንቺ ትስቂያለሽ እንደ እናት አጥቼ እየተንከራተትኩ ሞቱን ስጡኝ፣ በኪሳችሁ ነው እንደ ይዛችሁ የምትዞሩት? የቱ ጋ ነው ሞት የምገኘው ብዬ በቁም ነገር እፈልጋለሁ። በየጠጅ ቤት በየአረቄ ቤት ሞት የቱ ጋ ነው የሚገኘው? የሚገለኝ ፍለጋ ስዞር አድራለሁ። ምንም ገዳይ አልተገኘም። ለካ የሚከልለኝ ክርስቶስ አለ። ያን ጊዜ አደራ ተቀብሏታል። ለካ እየጠበቀኝ ነው። ክርስቶስን አባትነቱን እስከሚያሳውቀኝ እኔ ያለማወቅ ነው የምንከራተተው። ክርስቶስ መኖሩን አላቅም፣ ፈጣሪ መኖሩን አላቅም። ጊዮርጊስ ፈጣሪ መስሎኝ ነበር። የት ነው ያለው አንተ? የት ነው ያለህ? እንዴ አንተ ልኑር ብሎ የሚሳሱት እየሞቱ እንዴ እኔ ለምን አልሞትም? እኔ አልፈልግም። ሞቱ እንኳን ገንዘብ ሆኖ ጠላኝ። ሞት ጠልቶኝ፣ ሰው ጠልቶኝ እኔ ለምን ይኖራለሁ? ራሴን ጠላው። 7 ቀን ደስ ይጠጣለሁ፣ ይደክመኛል እንጂ ነፍሴ አይወጣም። ከኔ ጋር ሆስፒታል የተኙ አልቋል። የኔ ነፍስ ምንድን ነው? ጉበቴና ሳምባዬ ላሜራ ብረት ተገጥሞላታል እንዴ? ራሴን አላምንም፣ ደብሳለሁ። ብረት የለም ቆዳ ነው። ምንድን ነው የኔ ነፍስ? ምንድን ነው የማትወጣ? እናንተ እባካችሁ ሞት ያለበት ንገሩኝ ብላቸው መድኃኒዓለም ያለበት ንገሩኝ፣ ወይ ሞት ያለበት ንገሩኝ። አጣው አጣው፣ ሞት ያለበት አጣው። እግዚአብሔርን የሚፈራ ሰውም አጣው። ሰው እንዲጠላኝ ያደረገኝ ሴጣኑ። ነፍሴን ግን ከስጌ ሊለይ አልቻለም። ክርስቶስ አደራ ተቀብሏታል ከእናቴ። ነፍሴን ከስጋዬ ሊለይ አልቻለም። መርዝ የጠጣው ያጠጡኝ ሁለት ጊዜ እንዳጠጡኝ አውቃለሁ። ጊዮርጊስ ጀርባ ወደ ላይ ብሎኝ የሚወጣ ሲጠፋ ደም በአፍንጬ የወጣ ጊዜ መርዝ ባረቄ አጠጥቶኝ አውቃለሁ። እና ነፍሴ ከስጋዬ ልትለይ አልቻለም። ኃይለ መለኮት ክርስቶስ ለካ ነፍሴ ከስጋዬ እንዳይለይ ጠብቆ እየጠበቀኝ ነው። ውጭ ገና እንግዲህ የምትመንቋረረው ሊወጣ አልቻለም፣ አይወጣም። ክርስቶስን እስከማቆ፣ አባትነቱን እስከማቆ፣ ሩሩነቱን እስከማቆ ጠበቀኝ ክርስቶስ። ጌታ ይባረክ። እና በቃ ወሰደኝ። ቤት ቃል ያነብልኛል። ይህ ክርስቶስ የሚባለው ውጭ የሚወራ ከስንዴ ጋር የመጣ እምነት፣ ከሰልባጅ ጋር የመጣ እምነት፣ እምነት ከልብስ ጋር ይመጣል፣ ከስንዴ ጋር ይመጣል። እንደገና ደግሞ የሚያሳብድ ጨምሮ ከምግብ ጋር ያበላሉ። እንዴት እየራበኝ የሆነ ቦታ ምግብ ሲሰጥ እኔ ሞት እንጂ የምፈልገው ጭራሽ ደግሞ ሊበድ እንዲህ ለማበድማ አረቄ እያሳበደኝ አይደለ ነፍሴ ያለወጣ ማለች እንጂ አይደለ ወዲያው ጭጭ የሚያደርገኝ ነው እኔ የምፈልገው እንጂ ሌላ ቅጅብ የሚጨምርብኝ አልፈልግም። ፈራውኝ፣ እየራበኝ መብላት ፈራውና በ75 ሳንቲም ሸጥኩኝ። ሳንቲሟ አሁን አትፈለግም። ሸጥኩና ፈራው፣ ራቤም ጠፋ። ያቺ የሰማኋትን አይምሬ ደግሞ የሰማችን ነገር ትይዛለች። ፈራውኝና መብላት ራቤም ጠፋ። ብሪንዳውን ብቻ ጠጣው። ብሪንዳ ነበረ ታሽጎ ስለነበር እሱን ጠጥቼ እንጀራውን ፈራውኝ። አፍንጫው በር በላይ ነው 6 ኪሎ አካባቢ ታውኩኝና አሁን ግን እያደርኩ ልጄን ሳየው ልጄ ቅድማን የተቀበለው ሳየው ደህና ነው፣ ይጸልያል።
ከዛ የስራዎችን ሰራ ነበረ። በመሀል ኤርሚ ያስተማረን ትምህርቶች ወሳኝ ትምህርቶች አሉና እሱን በደንብ ውስጤ ገብቶ ነበርና ከዛ ኤርሚ እያስተማረን ምን እያለ በመሀል ታሞ ነበረ እና መታመሙን ያወቅነው ሰርግ ላይ ነው። እና ኤርሚ ምን ሆነ ነው ከስተህብናል ስንለው አይ ስፖርት ነው ጂም ነው ምናምን አለን። እና የታመመው ህመም በዛቱ ፒታይተስ ጉበት ነበር። ከዛ በኋላ ሆስፒታል ገብቶ ምናምን ሆስፒታል ገባ እና ይጸለይ ነበር ምን ነበር ለሱ። እዛ ግን ማዳን አልተቻለም ነበር እና ሆስፒታል ውስጥ እያለ ይዘምር ነበረ። ከሞትም ያድናል የሚለው መዝሙር ይዘምራል። እና በቃ እና ነርሷ ምን ገብቶት ነው ከሞትም ያድናል የሚለው ብላ ትገረማለች። ሰው ወደ ሞት እየሄደ እንዴት ነው ከሞትም ያድናል የሚለው እያለች እና የሚመጡት አስተማሚዎች ተውኝ በቃ ሊሄድበት ወደ ጌታ ኢየሱሴን አትንኩብኝ ይል ነበረ። ከዛ በቃ ማዳን ስላልተቻለ ኤርሚ አርፏል በሚል በሌላ ሰው አብሮት በሚያገለግል ሰው ሰማው። ተጠርተን ተሰብስበን ሰማን እና በቃ ሀዘን በዛን ያላቅም ነበር። እኔ በጣም ሀዘን ስለማላቅ የሚሞት ሁሉ አልመሰለኝም። እንዲህ አልኩኝ፣ በቃ ሞተ ኤርሚ ምናምን አልኩና ስለ ኤርሚ ማሰብ ጀመርኩኝ። ስላደረገልኝ ጎዳና ህይወት ላይ ሲያገኘኝ የነበረው ያ ያቀፈኝ ማንነት፣ መጽሐፍ ቅዱስ ያስተምረኝ የነበረው ምናምን ሲኖራችሁ ምናምን ትዝ አሉኝ በቃ። ከዛ የቀብር ስነ ስርዓቱም ላይ የእሱ ታሪክ ምናምን ሲወራ ውስጤ ተነካ። በቃ ወደ ጌታ ወደ ዘላለም ህይወት እንደሄደ ምናምን ይወራል። ሲቀበርም በዝማሬ ነው የተቀበረው ምናምን የሌለ አለቀስኩኝ። በመሀል እናቴ ደወለች፣ ኤርሚ እኮ ሞተ ምናምን ብዬ ያለቀስኩ እንትን አልኩ። በቃ ሁላችንም እኮ ሟቾች ነን ምናምን ስትለኝ አልቻልኩም ሀዘኔን መቆም ሁሉ እስኪያቅተኝ እና በቀብሩ ጊዜ ብዙ ሰዎች መጥተዋል። ጓደኞቹ ሀርት ሚኒስተር ውስጥ የሚሰሩት ምናምን መጥተዋል። ሲያባብሉን ምን ሲሉ ነበር እና በቃ ውስጤ ተነካ። በሱ የሞት የተወራው ምስክርነት በህይወት ታሪኩ እግዚአብሔር ያደረገለትን ሲሞትም ወደ ዘላለም እንደሄደ እና ጥቁር ልብስ ምናምን የለም ነጭ ልብስ ነው ሁላች የተለበሰው። እሱ በቃ ተገረምኩኝ። እዛ በቃ እና አንዳንድ ልጆች ጌታን የተቀበሉ አሉ እና ከዛ በቃ ወደ ጌታ ለምን አትመጣም ምናምን ይሉኛል። ከዛ እሺ ብዬ church ይዘውኝ ሄዱ። በቃ እኔ ጌታን መቀበል እፈልጋለሁ አልኩኝ። እኔ የምኖረው በቃ እንደ ኤርሚ ነው። ኤርሚን ያገኘውን ኢየሱስን እኔም በቃ ማግኘት እፈልጋለሁ። እና ብዙዎቹ ወንጌል መስክረውልኛል ምናምን ሰድቤያቸዋለሁ፣ ሂድ እባክህ ሌባ አጭበርባሪ ብዬ። ግን ኤርሚ ግን ስለ ጌታ ሲነግረኝ ግዴታ ጌታን ተቀበል አይለኝም። በቃ ያስተምረኛል፣ ይወደኛል፣ ያቅፈኛል ምናምን እና ያ ስለሆነ በቃ ፍቅሩ በዛው ተነካው እና ደህንነት ተማርኩኝ። ጓደኞቼ እኔን ለማበረታት አንድ ጓደኛዬ ጆን የሚባል ልጅ ጸሎት ህብረት ውስጥ አስተዋወቀኝ። ከዛ ሲያስተዋውቀኝ በቃ አብሬያቸው ተካፈልኩ ምናምን። ከዛ በኋላ ጸሎት ላይ ሁሉም የየራሱን እንዲህ ቢጸለይልኝ ምናምን ይላል። ከዛ እኔ ጋር ሲመጡ ምን እንጸልይልህ ምናምን ሲሉ እኔ እናት አለችኝ፣ እናቴ ትጠጣለች ምን ትላለች እና እናቴን ከዛ እንዲያወጣልኝ እግዚአብሔር ይለምኑልኝ ብዬ እነገርኳቸው ታሪኩን። ከዛ በቃ ጸለዩልኝ ምናምን። ከዛ ጸለዩልኝ፣ እንለያያለን፣ ከዛ እናመልካለን፣ ምን church እሄዳለሁ ምናምን። ከዛ በመሀል ይደወልልኛል። ሲደወልልኝ እናቴ ናት የምትደውለው፣ ሳክራ ነው። ከዛ የት ሄዳለሁ ተደውሎልኝ ፒያሳ ሄድኩኝ። ፒያሳ ሴት ተኝታ እንደዚህ ሳክር ብላ ተኝታ አይኗ እንዲህ ግልብጥ ብሎ ምናምን በቃ ሞተሽ ምናምን ተብሎ በቃ አለቀስኩኝ፣ ምርር አልኩና ከዛ እንደምንም ሐኪም ቤት ወሰድኳት።
እዛ ካሉ ሰዎች ጋር ተባብረን ወሰድን። ከዛ በኋላ በቃ ነይ ቤት አልኳት። ቤት ወሰድኳት። እሺ ብላኝ ከዛ ጌታ እንደተቀበልኩኝ ጸሎትም የተወሰነ አውቃለሁና ሌሊት ተነስቼ እጸልያለሁ። ስነሳ ማዘር ነቃች እና ልጸልይልሽ ምናምን አልኳት። አዎ ጸልይልኝ አለችኝ። ጸለይኩላት። ቃል ላንብብልሽ አልኳት። አነባለሁ። ንባብ ላይ ጎበዝ ስለሆንኩኝ በቃ አነብላታለሁ። ከዛ ውስጧ እየገባ ነው። ከዛ አነብላታለሁ ምናምን። ከዛ በኋላ ከጸሎት ግሩፖች ጋር የሰንሰለት ጸሎት የሚባል አለና እሱን እናደርጋለን። ይደወልልናል፣ ጸሎት ጀምሩ ይባላል፣ እንጸልያለን ምናምን። እና እነሱ ስለ እናቴ ይጸልዩ ነበር እና በሳምንት አንዴ እየተገናኘንም እንጸልያለን። ከዛ እየጸለይን በቃ የጸለይን እናቴን ይዤ መጥቼ ብዬ ተረጋጋች። ሳምንቱ ስትቆይ ጸሎት እጸልይላታለሁ፣ ቃል አነብላታለሁ። ከዛ በኋላ church ልውሰድሽ ወይ አልኳት። ውሰደኝ አለችኝ። ከዛ እሺ ብዬ ወሰድኳት። ከዛ አምልኮ እና ቃል ምናምን ከተካፈልን በኋላ መጨረሻ ላይ የወሰድኳት church እኔ በተካፈልኩባቸው ጊዜያቶች ጌታን የምትቀበሉ ምናምን ተብሎ አያውቅም። እኔስ በነበርኩበት ጊዜ እና መጨረሻ ላይ ፓስተሩ ጌታ እንደ ግል አዳኛችሁ አድርጋችሁ የምትቀበሉ የሚል ሰምቻለሁ። እና እኔ በዛን አጎንብሼ እየጸለይኩ ነው። ከዛ እናቴ አጠገብ ያለች ቀና ስል የለችም። ዞር ስል ጌታ ልትቀበል ፊት ለፊት ወጥታለች። ከዛ ደስ አለኝ፣ አለቀስኩ፣ እንባ ተናነቀኝ። የምፈልገውም የእናቴ መዳን ስለነበረ በሰዓቱ እዛው ላይ ደስ አለኝ። ለጸሎት አብሮ የሚጸሉ ወንድሞች እህቶች አሉ፣ ነገርኳቸው፣ ደስ አላቸው ምናምን በቃ ደስ ብሏቸው ምናምን። ከዛ በኋላ ቤት ወሰድኳት። እንዴት ነው ምን ተሰማሽ? ደስ ብሎኛል ምናምን አለች። ሰላም ተሰምቶኛል ምናምን አለች። ከዛ በኋላ ጠፋችብኝ። ደግሞ ጠፍታብኝ ከዛ በቃ ሰራተኛ ነኝ ምናምን። ከዛ በኋላ የጸሎት ግሩፖች ጋር ተገናኘና በቃ ካፌ ተገናኙ። በቃ ስለ እናቴ እያሰብኩ ምን ሆኖ ነው ዘሪሁን አሉኝ። አይ ምንም አልኳቸው። እናት ደህና አይደለችም? ደህና ናት፣ ጌታን በቃ ተቀብላ ሄደች አልኳቸው። በቃ አይዞ ጌታ ያውቃል ምናምን አሉኝ። እሺ ምናምን አልኩኝ። በቃ ተጽናናሁ። እዛ አቤት ጸሎቱ እንደቀጠለ ምናምን። ከዛ ድጋሜ ተደወለልኝ። እዛ ተደውሎልኝ የት ነሽ ምናምን ስላት ሽሮ ሜዳ ነኝ ምናምን አለች። እሺ ብዬ ሽሮ ሜዳ ሄድኩኝ። ስሄድ መንገድ ላይ ተኝታ ነው ያገኘኋት። ስክር ብላ በቃ ተኝታ ነው ያገኘኋት። እዛ በቃ እንደምን ተሸክሜ ወሰድኳት ቤት። ቤት ወሰድኳት። ተረጋጋሽ ምናለች። ከዛ እንደተለመደው የጸሎቱን አደርግላታለሁ ምናምን። ከዛ ሳምንት ቆየች። ሳምንት በደህና ቆየች። ከዛ church በሳምንት ልውሰድሽ አልኳት፣ ወሰድኳት። ከዛ በኋላ ሳምንት እንኳን ሳምንት ጠፋች። እንደዚህ ያደረገች በጣም እሰቃይ ነበረ። የጸሎት ግሩፖችን በጣም ደግሞ ጸልዩልኝ ስለ እናቴ ብዬ አስጨንቃቸው ነበረ። በሰዓቱ የገንዘብ ችግር ነበረብኝ፣ ብዙ ነገር ነበረብኝ እና በቃ እኔ እናቴ እንድትድን ብቻ ነው የምፈልገው፣ እሱን ብቻ እንትን በሉ ጸልዩልኝ እላቸው ነበር። እና ከዛ እንዳልኩ ጆን የሚባለው ስለማገኘው እሱ ያበረታታኛል። እና ከዛ በኋላ ጠጥታ ማዘሬ ድጋሜ ተደውሎልኝ የት አገኛታለሁ? እዛው የተከራየሁበት አካባቢ አገኘኋት እና ሰዎችም ሊያግዙኝ አልቻሉም። እዛ ጆንን ደውዬ ጠራሁት። እናቴ ሰክራ ወድቃለች እና እባክህን አግዘኝ አልኩት። ከዛ መጣ፣ ይዘናት በባጃጅ አስገባናትና ወሰድናት። እቤት አስገብተናት ከዛ ጆንን መሸኘት ስለነበረብኝ ቤቱን ቆልፌ በላዩ ላይ ከዛ እያወራን በቃ አይዞ ዘርሽ እግዚአብሔር ይረዳሃል ምናምን እያለኝ በቃ አይ ጆን ተስፋ ቆርጫለሁ፣ በእናቴ ግራ እየገባኝ ነው።
አላልኩት። አይዞ እግዚአብሔር ይረዳሃል፣ ታልፈዋለህ ይሄን ጊዜ አለኝ። እሺ አላልኩ። እዛ በቃ ቻው ምናምን ተባለን ተለያየን። ቤት ገባው። እዛ የጸሎት ጸሎት ልምዷ የምናደርገውን ጸሎት አደረግኩኝ ቤቴ። ከዛ ማዘርም ድጋሚ በቃ church ሄደች። እዛ በኋላ church ደህንነት መዘገቧት ምናምን በቃ እየተማረች ምናምን የደህንነት ደብተሩ እኔ ጋር ነበረ እና እኔም አስተምራታለሁ በገባኝ እና እየተወቹ መጣች። ደህንነቱን መማሩን ቀጠለች ምናለች ማለት። ከዛ እኔ ሌሊት ተነስቼ እንዳልኩ ጸልይ ነበረ፣ ቃል አነብ ነበረ። ከዛ በስራም በተለያየም ድካም ውስጥ አንዳንዴ የማልጸልይባቸው ጊዜዎች አሉ። እናቴ ተነስታ መጸለይ ጀመረች። ገበቅ ትጸልያለች፣ ምን ትላለች። ከዛ church ትሄዳለች። ከዛ ደህንነቱን እየተማረች ሚያች ሌሊት እየተነሳች መጸለይ ጀመረች። ምን ማለት ጀመረች። በቃ ለውጡን እያየው መጣው፣ ደስ አለኝ። በእንደዚህ ቀጠለ እና ሰውነቷ physical ም ለውጥም አመጣች። ከስታም ነበር በሰዓቱ በመጠጥ ውስጥ በነበረችበት ጊዜ። እዛ ያ ቀርቶ ፊቷም የተስተካከለ ምናምን መጣ እና አመቱን 2 ዓመት አላልቅም ከተጠመቀች በኋላ፣ የውሃ ጥምቀት ከወሰደች በኋላ በፊት የምንኖርበት የነበረው ፒያሳ ሄዳ እንዴ ድርቧ በጣም አምሮብሻል ምንድን ነው ምናምን አሏት። ከዛ በቃ እግዚአብሔር አገኘኝ፣ እግዚአብሔርን በቃ ጌታን አግኝቼ ነው እሱ ነው በቃ አለቻቸው። እና ኑ ወደ እግዚአብሔር እስከትላቸው ድረስ ምናምን ነው። እዛ ልክ እንደዛ እያለች እዛው ጋር አንድ የምታውቀው ሰው እንዴ ድርቧ እንዴት ነሽ ምናምን አንድ ሁለት ለማለት እኮ እየሄድኩ ነው እና አንድ ሁለት እንበል ምናምን ሲላት በመንፈስ ቅዱስ በኢየሱስ ስም ብላ እንትን ስትለው ሄደ ሰውየው። ከዛ በኋላ ተመልሳ መጣች፣ ወደ ቤት መጣች። እንደዚህ ያለ እና church አንዴ ደውሎ ጠሩኝና እናት እንዴት ናት ለውጧ ምናምን አሉኝ። ኧረ አሁን ጥሩ ናት እግዚአብሔር ይመስገን፣ መጠጡን ትታለች፣ ሱሱንም ትታለች፣ ትጸልያለች። ትዝ ይለኛል ስትናገር እኔ መድኃኔዓለም ኢየሱስ ክርስቶስ ምን ይሄ ነው ሲሉኝ የት ነው ያለው ይሄ ኢየሱስ እያልኩኝ ቄሶችን ሳስቸግራቸው ነበረ። ቆረቢ ሲሉኝ ቆርብ ነበር፣ ምን ስል ነበር። ግን ኢየሱስ እንደሚሰማኝ ምንድም አወቅኩኝ።
ቃል ሲያነብልኝ እሰማለሁ እሰማለሁ። በቃ ጌታ ጋር ውሰድሽ ስለኝ ሄድኩ፣ ውሰደኝ አልኩት። ጌታን የምትቀበሉ ስለኝ ስሉ ተነሳሁና ወጣሁኝ፣ ተቀበልኩ። በቃ ልማር መዘገቡኝ፣ ቢሮ ይዤ ገባሁ። በቃ አንተ ፈጣሪ ከሆንክ እግዚአብሔር ከሆንክ እንደምታደርግ አድርገኝ። እኔ ተጨንቄያለሁ፣ ግን መኪና ውስጥ ልገባ ትዕግስቴ አልቋል። ልሙት ብዬ መጠጥ በባዶ አንጀቴ በጠጣ እምቢ አለኝ፣ አልወጣም አለ። የእኔ ነፍስ እኔ በላሜራ ብረት ሳምባዬም ጉበቴም በላሜራ ብረት ይመስለኛል የተሰራችው ውስጥ ላይ። ሰው በቀላሉ ሲሞት እቀናለሁ እኔ። እንዴት ነው በቀላሉ የምትሞተው? በኪሳችሁ ነው እንደ ያዛችሁት ይሄ ሞት? እኔ እኮ አጣሁ። ሞት ፍለጋ ነው የምጠጣ። እኔ ስለመኖር አላቅም፣ ምን እንደሚሰራ አላቅም፣ እንዴት እንደምኖር አላቅም። የምፈልገው ሞት ብቻ ነው። ለምን ቤተሰብ ወዲያውም ያልቅ ከሆነ ምን ለምን ይኖራሉ? ለምን ይኖራሉ? ሰው ጠልቶኝ ሞትም ጠልቶኝ እኔም ራሴን ጠላው። በቃ ሰው ማያየኝ ጭቃ አፈር እየጠለቀለኩ ራሴ ፊቴ እንዳይታይ እንደዛ እያደረግኩኝ ጌታ ግን ሲያገኘኝ ሰላሜን አገኘው። ሰላም አገኘው በእግዚአብሔር። ለካ በየቤተ ክርስቲያን ሳለቅስ ሰማኛል ብዬ ትልቅ ጃንጥላ ይዞ እያሉ ሲያስገቡ ምነው ብትሰማኝ ድሃ ስለሆንኩ ነው።
ጃንጥላ የምገዛበት ስለሌለኝ ነው። ምን አለ ለእኔ ብሰማኝ አለ ነገሩ። ከሞትኩኝ ተነስቶ ጃንጥላ ማን ይሰጣል? ደግሞም እውነትህ ነው ይላሉ። ግራ ገብቶኝ ነው እኔ በቃ ያለማወቄን ያውቃል እሱ የውስጤን የልቤን ስለሚያውቅ። ግን እግዚአብሔር አልተጠየፈኝም። እች ግማታም ናት ትሸታለች አላለኝም። ይህንን ሁሉ ዓለም የፈጠረ እግዚአብሔር አልተጸየፈኝም። ስሙ ይባረክ። አልተጸየፈኝም። ትሸታለች አላለኝም። እቺ ሴትዮ ቆሻሻ ናት አላለኝም። እኛ ግን አፈር ልንሆን ነገ እንናናቃለን፣ እንጠያየፋለን። ይህን ሁሉ ዓለም የፈጠረ ግን አልተጸየፈኝም። ይህንን ሁሉ ዓለምን የፈጠረ ምድርና ሰማይን የፈጠረ ክርስቶስ ግን አልተጸየፈኝም። እኔ ጌታ እረፍትና ሕይወት ያለው በዚህ ውስጥ ነው፣ በእግዚአብሔር ቃል ውስጥ ሌላ መንገድ የለም። በእግዚአብሔር ቃል ውስጥ ነው እረፍት ያለው፣ ሰላም ያለው በእግዚአብሔር ቃል ውስጥ ነው። ሀብትና ንብረት እረፍት አይሰጥም። ቁመናም መልክም ልብስም እረፍት አይሰጥም። ወርቅም ንብረትም ሰላም እረፍት አይሰጥም። እረፍት ያለው ሰላም ያለው በቃለ እግዚአብሔር ውስጥ ነው፣ በክርስቶስ እግዚአብሔርን በማመን ውስጥ ብቻ እረፍት ያለው ሰላም ያለው። ጌታን በተቀበልኩ በሳምንት ለመታወቂያ ተጨነቅኩኝ። ለራሴ አልተጨነቅኩ። ወጣት ስለሆነ ለእሱ ነው የተጨነቅኩ። ለልጄ ልጄን አዝዬ የሚያውቁኝ ባካችሁ ወጣት ስለሆነ መታወቂያ ባካችሁ አውጡለት ቢላቸው እምቢ አሉኝ፣ እምቢ አሉኝ። ኧረ ባካችሁ አብሬያቸው የበላው አብሬያቸው የጠጣው ባካችሁ ባካችሁ በእግዚአብሔር ብላችሁ በቃ እግዚአብሔርን አውቁ እምቢ አሉኝ። ልክ ተንበርክኬ ስንበረከክ ግን ያስጠላኛል። እንደምንም ለመድኩ። ቁጭ እያልኩም እየተነሳው እየተቀመጥኩም ጸልያለሁ። በሳምንቱ መታወቂያ እግዚአብሔር እምባዬን ለካ ሰብስቦ መዝግቦታል። በየቤተ ክርስቲያን አለቅሳለሁ። ውሰደኝ፣ እኔ መኖር አልፈልግም። ሰው ጠልቶኝ ሞት ጠልቶኝ መኖር አልፈልግም። ሰው እየተጠላላ እዚህ ውስጥ እንዴት ነው የምኖረው? እኔ እንዴት እንደምኖር አላውቅም። ትምህርት ደግሞ የለኝም፣ አልተማርኩም። ብማርስ ትምህርትስ ቢኖረኝ ሰው እየተጠላላ ቤት እኔ ስራ የሚሰራበት መንገድም አላውቅም። ሻይም ስጀምር ዱርዬ አላሰራም አለኝ፣ ተውኩ። ጀብሎ ምናምንም ሞክሬ ወሰዱብኝ። ብዙ ልብስ ወስዶብኛል። የወሰዱም አልቋል ግማሾች። ከዛ በቃ በሳምንቱ እና መታወቂያውን አወጣልሃለሁ አለች። እኔ በአካል አንድ ቀን ብቻ ነው ያየኋት፣ ቀርቤ አላውቃትም። የቅርብ ርቀት ነው የምንተዋወቁ። ጠራችና ይዘው ሄደች። 2014 እንግዲህ ሰልፍ ነበር የቀበሌ። ለካ እግዚአብሔር እሷ ላይ ሆኖ ነው ክርስቶስ እሷን መስሎ ነው ይዞት ሄዶ። እንደገና ደግሞ እሷን ይዞ ቀበሌ ይዞ ሄዶ ከእሷ ላይ ደግሞ ቀበሌው አስተዳደር ላይ ሆኖ ደግሞ ኑ እናንተ ብሎ ጠራቸው። ሰው ተሰልፎ እያለ ክርስቶስ ለካ ያቺ ልጅቱን መስሎ ነው ይዞት ሄዶ ይዞ ሄዶ ከልጅቷ ላይ ደግሞ አስተዳደሩ ላይ ደግሞ ዋናው ቀበሌው ጋር እሷ ላይ ሆኖ ደግሞ ኑ እናንተ ብሎ ቢሮ ይዞ ገብቶ ፎርም ሞልቶ መታወቂያውን ሰጠው ፈርሞ። እንዴ አንተ እያለ ነው ለካ መንገድህን የሚያሳየኝ አጥቼ ነው ያለው የተሰቃየው። ስጋዬ ከንቱ ነው። እንኳን እሱ መታወቂያ ያገኘ። ለምን እሱ ወጣት ነው። ለራሴ ስለመኖር ስላልተጨነቅኩኝ እሱ ወጣት ስለሆነ ወጣት ላይ ነው ደግሞ ትኩረት እንትን የምሉት። እሱ መታወቂያ ማግኘቱ ደስ አለኝ። በቃ ልቤ ነፍሴ ተንሰፈሰፍኩኝ። ወይኔ የኔ ጌታ የት አለ ብዬ የሰደብኩ አንተን ነው። ወይኔ አንተ ለካ እንዲህ ሩሩ ነህ፣ ይቅር በለኝ። እንዴት አድርጌ ነው የማመሰግንህ? እንደገና ሺህ ጊዜ ቢፈጠር አመስግኜ አክብሬ አልጠግበውምም፣ ውለታውንም ሊመልስ አልችልም። በሰጠኝ አቅም በሰጠኝ እስትንፋስ አመሰግነዋለሁ። ኪራይ ቤት ነኝ ያለው፣ ድምፄን አውጥቼ ለመዘመር እፈልጋለሁ። በቃ እንደ መዘመር ለመፈለግ በቃ እግዚአብሔርን ለማመስገን ቁጭ ብዬ ሌሊት ቁጭ ብዬ አለቀስኩኝ። እኔ በንጹህ ልቤ ነው፣ ያለ ጥርጣሬ ነው አማለቅስበት። የሚወደኝ የሚያቀርበኝ አልነበረም በዚህ ዓለም ላይ። እግዚአብሔር ግን ስላቀረበኝ ስለወደደኝ በንጹህ ልቤ አለቀስኩና ጠየቅኩት። ይህ ሽንት ቤት ተደርምሶ ሊሞት ይችላለሁ። ልጄም አጠገቤ አልነበረም። ማንም ሰው የለኝም። ግቢ ውስጥ ያሉ ውጋ ነበረ። እኔ እንደ አይጥና እንደ ድመት ታይቼ አይደለም ስምህን የምጠራ፣ እንዳንተ ሩሩ ሆኜ ነው። በቃ ስምክን መጥራት በንጹህ ልቤ ነው ልጸልይ የምፈልገው፣ ልማጸን የምፈልገው ብዬ አለቀስኩኝ። ከግቢው እንዲያስለቅቀኝ ከዛ ከሽንት ቤት ሰው ላከልኝ እግዚአብሔር። 2015 ታኅሳስ 25 ነው። እግዚአብሔር የባረከው፣ እግዚአብሔር መንገድ አለው። ክርስቶስ መንገድ አለው። ክርስቶስ መንገድ አለው። ለዓይን የማይታይ ጥበቃ ሲጠብቀኝ እንደነበረ ያወቅኩኝ። ሰው ላከልኝ። ሰውየው መጥቶ ቤቴ ድረስ መጥቶ ዶሮ መግዣ ብሎ 2000 ብር፣ 3000 ብር ለልጄ ለቤት ኪራይ ብሎ በልጄ አካውንት በኢትዮጵያ ንግድ ባንክ አስገባ። ከዛ በቃ አውጣኝ እኔ ጌታ ከዚህ ግቢ፣ እኔ በንጹህ ልቤ አንቴን ነው መማፀን፣ አንቴን ነው መለመን የምፈልገው፣ አንቴን ነው በቃ እስክጠራኝ ወደ ቤቴ ወደ ዘላለም ቤት እስክጠራኝ ድረስ በንጹህ ልቦናዬ ነው ላመልክህ የምፈልገው፣ ልጸልይ የምፈልገው ብዬ በቃ ገናን እንትን ዋልኩኝ። መገናኛ አንዲት የጸሎት ጓደኛዬ ጋር ዋልኩኝ። ገባሁ ወደ ቤቴ፣ ጸጥ ብዬ ገባሁና ግቢ ውስጥ ያለችው በጌታ የሆነችው ግቢ በር ዘጋብኛለች፣ መብራት ተጥፋብኛለች፣ ውሃ ተዘጋብኛለች። ዝም በቃ እኔ ለየኝ፣ የሰው ቤት ነው አልገዛሁት። በቃ ገብቼ ጸልዬ ተኛው። ከዛ እንቅልፍ እንደተኛው ነጠላ ይዤ በኢየሱስ ስም በኢየሱስ ስም እያልኩ ሁለት ሴቶች ወደ እኔ ይሮጣሉ። በኢየሱስ ስም በኢየሱስ ስም እያልኩኝ ልክ እኔ ኢየሱስ ስም ስል ኃይል ይዋጋቸውና እነዛን ሴቶች ወደ ኋላ ይሮጣሉ። ከኔ ሸሹ። ከኔ ሲሸሹ የሆነ ንፋስ ነገር ወደ ላይ አነሳኝ። ሳነሳኝ ደንግጬ ብድግ ስል ለካ ህልም ነው። ወይ የኔ ጌታ ልታላቅቀኝ ነው ከዚህ ግቢ አልኩና ብድግ ብዬ ተንበርክኬ አመሰገንኩኝ። አመሰገንኩና ጠዋት ተነስቼ ቤት ፍለጋ ወጣው። ቤት በቃ መንፈስ ቅዱስ በዚህ ሂጂ፣ ታጠፊ ታጠፊ በዚህ ይለኛል። ታጠፍኩና ማንበብ አልችልም፣ እቺ ቤ ቤ የምትባለውን አሳየኝ ብዬ ልጄ እቺን ጭንቅላቷ ላይ እንደምትቆለፍ አይቼ እሷን ምልክት አድርጌ ጭንቅላቴ በጣም ትቀበላለች። አየው ቤ የምል አየውና ገብቼ ጠየቅኩኝ። 2005 ነው አለችኝ። አምስቱን ቀንሽልኝ ብላት እምቢ አለችኝ። ገባሁኝ። ቶሎ ስልኩ አልሰራ ስለኝ ልጄ የምግብ አብሳያዋን ስልክ ሰጥቶኝ ነበር። ደወልኩኝ። ቶሎ በል ቶሎ በልና ብሩን ይዘህ ና፣ ከግቢ ልውጣ፣ እግዚአብሔርን ከልቤ ላመስግነው ብዬ ቶሎ በል አልኩኝ። ሁለት ልጆች እዛ ይዞ መጣ። ወደው እዛው ቅርብ ነው። ዕቃዬን ኮተቴን አመላለሱልኝ። ገባሁ። በቃ ሲጸልይ እኔ በልቤ ተደፍቼ ነው የምጸልየው። የልቤን እወቅልኝ ነው። ለምንም ያቀኝ ሰው የለም። የውስጤን ቁስል የሚያውቀው እግዚአብሔር ስለሆነ በልቤ ተደፍቼ የልቤን የምታውቅልኝ አንተ ብቻ ነህ። የልቤን እወቅልኝ፣ ቁስሌን የምታውቀው አንተ ነህ ብዬ በልቤ ተደፍቼ ነው የምጸልየው። በልቤ ተደፍቼ ጸልያለሁ። በቃ ቤቱ ሰፋ ይላል። በልቤ ድፍት ብዬ ክብር ምስጋና፣ ክብር ምስጋና ክርስቶስ መንፈስ ቅዱስ። ትንቢተ ዳንኤል ላይ ያለውን በጣም እወደዋለሁ። ኃይለ መለኮት፣ ስልጣን፣ ኃይል በእግዚአብሔር እጅ እንደሆነ ያሳየበት ትንቢተ ዳንኤል ላይ ያለውን በጣም ነው የምወደው። ዳንኤልን አንበሳ አፍ ዘግቶለት ከአንበሳ ጉድጓድ አድሮ እንደወጣ፣ እነዛ ሶስት ወጣቶች ከእሳት እንደወጡ በጣም ነው የምወደው። እሱን ክፈትልኝ ይላሉ ለልጄ። በቃ ኃይለ መለኮት ለካ በእግዚአብሔር እጅ ነው። ለካ አቅም ጉልበት በእግዚአብሔር እጅ ነው። እውቀትም ጥበብም በእግዚአብሔር እጅ ነው። ለካ ሰው ዝም ብሎ ነው። ነገ አፈር ልንገባ፣ ወይኔ ክርስቶስ፣ ሰው ምን ነክተዋል? ማንበብ እየቻሉ እኔ እኮ እውቀት የለኝም፣ በመስማት ብቻ ነው። እኔ በማየትና በመስማት ብቻ እግዚአብሔርን ወደድኩት። ደግሞ ይሰማኛል። ለካ የዋህ ሰው ይሰማል እግዚአብሔር። ለካ እግዚአብሔር የዋህ ሰው ንጹሕ ልብ ነው የሚፈልገው እግዚአብሔር። እኔ ምን ነገር ክፋት በውስጤ የለም። ለካ እግዚአብሔር ንጹሕ ልብ ይወዳል። ለካ የዋህ ሰው ይወዳል። በንጹሕ ልቤ ነው የማለቅሰው። በጣም አለቅሳለሁ። ይሰማኛል። በጣም ነው የሚሰማኝ። በጣም ነው የሚሰማኝ። ሌሊት 7:30 7 ተነስቼ የት ልሄድ? ውሰደኝ ስለም ቢያልከኝ፣ ግደለኝ ስለም ቢያልከኝ፣ ጎርፍ ከቂጤ የሄደ፣ ዶፍ ዝናብ በረዶ በላይ ላይ እየወረደ፣ አራት አምስት ሸራ ለብሶ እየተኙ እኔ ዝናብ ሲመታኝ ሰው ናቸው ግን አጠገቤ የተኙ አይሰጡኝም። ባንክ ቤት አስቀምጦ በረንዳ የሚተኙ አሉ። እኔ ዓለም ትገርመኛለች። ይሄ ምንድን ነው ይሄ? በቃ ኃይለ መለኮት በእግዚአብሔር እጅ እያለ፣ ጥበብና እውቀት በእግዚአብሔር እጅ እያለ፣ እንዴ እኔ ጌታ አንተንማ ካወቅኩ በንጹህ ልቤ ነው ወደ አንተ የምጮኸው። ስጋዬ ምን አባቷ ከንቱ ነች። ንብረት ቢኖረኝ ቤት ቢኖረኝማ አንተን አላገኝም ነበር። ያለፍኩት ቢዘገንነኝም ለሁለት ቀን ለአንድ ቀን እግዚአብሔርን ይቅር በለኝ ብዬ ንስሐ ገብቼ የዘላለም ቤቴን እግዚአብሔር አግኝቶኝ ክብር ምስጋና ይድረስ ለክርስቶስ ለመንፈስ ቅዱስ። የሰራዊት ጌታ እግዚአብሔር ስሙ ይባረክ። ጌታ ይባረክ። ኢየሱስ ጌታ ነው።
የእናቶች የጸሎት group አላቸው የምታመልክበት church፣ እሷ እዛ ህብረት ታደርጋለች ምናምን። እና ከጸሎት group ኦቹ አንዷ እናት ታመው እና ሄደን እንጠይቃት ምናምን ተባለ። እና mother 20 ብር እንደዚህ ሰጠች፣ ብር ሰጠች መዋጮ። እና ከዛ ቤቷ ይሄ መጽሐፍ ቅዱስ አለ እና ዘይት ጸልያ መጽሐፍ ቅዱስን ይዛ ሄደች ወደ ቤት፣ ወደ ታመመችው ሴትዮዋ ጋር። ምኑ ጋር ነው ያመመሽ ብላ በቃ እዚህ ጋር ምናምን ያመማት ቦታ በኢየሱስ የበሽታ መርገም ይሰበር ምናምን ብላ ዘይት እየቀባቻት ምናምን ጸለየችላት። ከዚያ ያቺ ሴትዮ የታመመችው በሳምንት church መጣች ተሽሏት። ከዛ የጸሎት group እናቶች ምን አሉ? ድርቤ አንቺ እግዚአብሔር ያንቺን ጸሎት ይሰማሻል አሏት። እሱማ ሁላችንም ነው የሚሰማን፣ እናንተ በንጹህ ልባችሁ ከቀረባችሁት ምን ካላችሁት ይሰማናል አለቻ። እና በህይወቷ ጸሎት ስታደርግ ይሄንን እግዚአብሔር በእጇ ፈውስ አድርጎላታል አንዲት እህት። ከዛም ሲቀጥል አብሬያት ነበር ምኖ ከዛ ወጣው እኔ ሌላ ቦታ ሄድኩኝ። አጋጣሚ አንድ ቦታ ሄድኩኝ እና ትጸልያለች እናቴ። የተከራየንበት ቤት ጠባብ ቤት ነው፣ 2 በ2 ምናምን ቢሆኑ እና ከስር ሽንት ቤት ስለሆነ እና ትጸልያለች። በቃ አባቴ ከዚህ ቤት አውጣኝ፣ ጉድጓድ ነው ልሞት፣ በቃ እባክህ እንደ ልቤ አንተን ማመሰግንበት የምጸልይበት ምናምን በቃ በጣም ጠባብን ስለሆነ በቃ ትጸልያለች። እና እየጸለየች ምናምን እና ገና አካባቢ ሳይደርስ ነው እግዚአብሔር የሆነ ሰዎች ሰጧት በ church አካባቢ። ከዛ በኋላ መጡ፣ ተዋወቋት። መጀመሪያ ቢሮ ሄዶ ተዋወቋት ምናምን እዛ የተወለደችበትን የት ነው የተወለድሽ ምናምን አሏት። ወለጋ ምናምን አለች እናቴ። ከዛ በኋላ ኦሮምኛ ትችያለሽ አወሯት በኦሮምኛ እና ቀበሌያቸው እና የትውልድ ቦታው አንድ አይነት ነው ከመጡ ሰዎች ጋር እና ደነገጡ። ከዛ ዝም ብለው በቃ እናገኝሻለን ብለው account አለሽ አሏት። የለኝም ግን የልጅ account አለ ብላ በእኔ account ብር አስገቡ። ከዛ መተን እናይሻለን አሏት። ከዛ በንጋታው መጡ፣ በቤቷ መጡ፣ አዩ ምናምን። ከዛ በኋላ እግዚአብሔር ጸሎቷን እንደሰማት አወቀችና ከዛ በኋላ ከዛን የመጣው ስትነግረኝ፣ ይሄንን ስትነግረኝ ጸሎት ሌሊት እየጸለይኩኝ ጸልዬ ተኛው እና በህልሜ ሁለት ሴቶች ወደ እኔ እየመጡ ነጠላ ለብሰው እየመጡ ከዛ እኔ አየኋቸውና በቃ በኢየሱስ ስም በኢየሱስ ስም በመንፈስ ቅዱስ ትላለች አልኩኝ አለች። ከዛ ወደ እሷ እየመጡ የነበሩ ሰዎች ሸሹ እና በቃ እኔ አየር ላይ ሆንኩ አለች። አየር ላይ ሆንኩና ከዛ በኋላ ምንድን ነው ብንን ስል ከዛ ጌታዬ ልታወጣኝ ነው ከዚህ ቤት፣ በቃ ቤት ልትቀይርልኝ ነው አለች። እንደዛው እንዳለች በጠዋት ነው እነኝህ ሰዎች የመጡት ማለት ነው። እና እግዚአብሔር ጸሎቷን ሰማላት እና እግዚአብሔር የቤት ኪራይ የሚከፍልላት ሰው ሰጣት። ይሄ ነው።
መንፈስ ቅዱስ ይመራኛል፣ ይመክረኛል። ሰዎቹን አትስሚ፣ ሰው አትይ፣ ቃሉን ቃሌን ስሚ። እኔን አይደለም የምትፈልጊ፣ እኔን ስሚኝ እንጂ ሰውን አትይ። ሰው አይደለም የእግዚአብሔርን ቃል እኔን ይኝ፣ እኔን ስሚኝ፣ ያኖርኩሽ እኔ ነኝ፣ የሚሰማሽ እኔ ነኝ ብሎ ይመክረኛል። መንፈስ ቅዱስ ይመክረኛል፣ ያስተምረኛል፣ ያበረታኛል። እግዚአብሔር ሰላሜን ሰጥቶኛል፣ እረፍቴን ሰጥቶኛል። መንፈስ ቅዱስ መካሪዬ ነው፣ አስተማሪዬ ነው፣ እረፍቴ ነው፣ ሰላሜ ነው። ሰላም እንቅልፍ ተኛው፣ ሰላሙ እያድራለሁ። ሰላሜ ነው ክርስቶስ። ቃላት ያጥረኛል። በምን አንደበቴ ከእንደገና ሺህ ጊዜ ቢወለድ እግዚአብሔርን አክብሬ አመስግኜ አልጠግበውምም፣ ውለታውንም ልከፍለውም አልችልም። እግዚአብሔር ይመስገን፣ በሰጠኝ አቅም በሰጠኝ እስትንፋስ አመሰግነዋለሁ። ክርስቶስ ስሙ ይባረክ፣ ጌታ ይባረክ።
መንፈስ ቅዱስ ለእኔ አጽናኜ ነው፣ መካሬም ነው፣ መሪዬም ነው። ባለፍኩባቸው ጎዳናዎች ሁሉ ይሄን አታርግ፣ ይሄን አድርግ እያለ ሲመክረኝ ሲያጽናናኝ ነበረ። ከዛ በውስጤ ደግሞ እንዳለ ያወቅኩኝ ጸሎት ህብረት ላይ ስንጸልይ እና ለአንዲት እህት ጸሎት ሲደረግ ተናገሪ ላይ ነበረ እና ምንድን ነው ብዬ እንትን አልኩኝ እና ከዛ በኋላ ሳልናገር ቆየው እና በእኔ ውስጥ ያለው መልእክት ሌላ ወንድም ተናገረ፣ ጸለየ ምናምን እና ከዛ አንዲት እህት መታ እግዚአብሔር በውስጥ መንፈስ ቅዱስን አስቀምጦልሃል እና ትንቢትን ተናገር፣ እግዚአብሔር ተናገር ያለን ተናገር አለች እና አትያዘው አታፍነው ብላኝ ተናገረችኝ እና መንፈስ ቅዱስ ለእኔ በቃ እስትንፋሴ ነው። እናቴ በዛ ሁሉ ውስጥ ስታልፍ ተስፋ ስቆርጥ ምን ስል ሳማርር ምን ስል በጣም ያለሱ አልችልም እና በሄድኩባቸው ሁሉ መሪ ነው፣ ያጽናናኝም ነው።
በጣም ነው የምወደው። በጣም በጣም ህይወቴ ነው፣ እረፍቴ ነው። ሰው መሆኔን ያወቅኩት በክርስቶስ ነው። ይህን ሁሉ እየፈጠረ አልተጸየፈኝም፣ አልናቀኝም፣ አናቀኝም። ሰው አደረገኝ። አንቺ ቆሻሻ ነሽ አላለኝም። ሰው አረገኝ፣ ወደ ራሱ አስጠግቶ በምሕረቱ በቸርነቱ ከሰው እኩል አቆመኝ። የተጨነቁም ወደ እግዚአብሔር እንዲመጡ ጸሎቴ ነው። ግራ የገባቸው የተጨነቁ በሱስ ውስጥ ያሉ ወደ እግዚአብሔር ነው። እግዚአብሔር ያሳርፋል። እግዚአብሔር የምስኪኖች አባት ነው፣ አይጠየፍንም። ምስኪኖቹን አይጠየፍም።
የፈጠረውን አይረሳም። የደከሙትን ያነሳል እግዚአብሔር። የተጣሉትን ያነሳል እግዚአብሔር። እግዚአብሔር ሩህሩህ ነው። እኔ የእሱን ፍቅር አልችልም። በጣም ነው፣ በጣም በጣም ነው መግለጥ አልችልም። በጣም ህይወቴ ነው፣ ህይወቴ ነው፣ እረፍቴ ነው። ሰው መሆኔን ያወቅኩት በሱ ነው። ሰው መሆኔን አላውቅም ነበር። ለምን ሰው ጠላኝ፣ ሞትም ጠላኝ። ሰው አይደለሁም እንዴ? እኔ ምንድን ነኝ? ማነው የፈጠረኝ? ግራ ገብቶኝ ነበር። ሰው መሆኔን ነገረኝ። ክብር ምስጋና ለክርስቶስ ለእግዚአብሔር፣ ክብር ምስጋና። ልጅም ሰጠኝ፣ ልጄም አድጓል። አሁን ለሱ ነው የምጨነቀው። አሁን በክርስቶስ ሰላም አግኝቻለሁ። ነፍሴ በክርስቶስ አምልጣለች። እድሜን ቢበላ ሰይጣን ጠላት እድሜን ቢበላ ልጅነቴን ወጣትነቴን ቢበላ ነፍሴ በክርስቶስ አርፋለች። በክርስቶስ እረፍት አግኝቻለሁ። ክብር ምስጋና።
ኢየሱስን ያወቅኩበት መንገድ ነው የሚገርመኝ። ብዙዎች ወንጌል መስክረውልኝ ሰድቤያቸዋለሁ፣ ምን ብያለሁ እና በሕይወቴ ትልቅ ቦታ ኢየሱስን እንዳውቅ ያደረገኝ ኤርሚያስ ነው። ኤርሚያስ ዘለቀ ነው። እና እያንዳንዱን ስለ ኢየሱስ ክርስቶስ የሚናገራቸውን እያንዳንዱን ይኖረዋል፣ በተግባር ነበር የማየው እሱ ላይ። እና በቃ እሱን ሳየው ኢየሱስን አየው ነበረ። በቃ ብትወዱኝ ትእዛዜን ፈጽሙ የሚለውን ሕግጋቶችን ይጠብቃል። እንዲሁ ነው የወደድኳችሁ፣ ኢየሱስ ክርስቶስ እንደዚሁ ነው የወደደን የሚለውን ይነግረን ነበር። እናንተ ከጎዳና ሕይወት የተሻለ ሕይወት መኖር ትችላላችሁ። እግዚአብሔር ለሁላችንም ነው የሞተው፣ ሁላችንም ይወደናል እና ሲወደን እንዲሁ ነው የሚወደን ብሎ ኢየሱስ ክርስቶስ ልክ እኛ ሰዎች ጠልተውን አግልለውን ምን ብሎ ጌታ ልክ እንደዚህ የቆሸሸ ማንነታችን ኃጢአታችን ተቀብሎ በደሙ ያነጻን እንደዚህ ነው እንድንወደድ በሰው እንድንወደድ ያደረገን ይለን ነበር እና ያንን መወደድ ደግሞ በሱ አይቼዋለሁ። በቃ በሱ ስላየሁት በቃ ኢየሱስ ለእኔ እንደሞተልኝ አወቅኩኝ፣ እንደሚወደኝ አወቅኩኝ፣ እስከ ኃጢአቴን አወቅኩኝና ኢየሱስ በጣም በጣም ነው ከምገልጸው በላይ ነው የምወደው። በጣም የመዳኔም ከጎዳና ሕይወት የመውጣቴ እናቴን ያስመለጠልኝ በቤታችን ሰላም የሆነበት የመዳን መንገድ ያወቅኩበት ነው። ያው እንደነገርኩ ነው፣ በብዙ ስቃይ ውስጥ ነው እናቴ ያሳለፈችው። እኔም ጌታን ማግኘቷ ለውጡን ማየት በእናቴ ለማየት ከማገኛቸው ጥቅማ ጥቅሞች ምድር ላይ ካሉት ጥቅማ ጥቅሞች ሀብት፣ ንብረት ወዘተ በለው ከዛ በላይ ነው የተሰማኝ። ለምን በሰዓቱ ጾም ጸሎት እንዲህ አብሬያቸው ሳደርግ በጣም አግዘው ነበረ እና የገንዘብ ችግር ነበረብኝ እና ከገንዘብ የሚበልጥ ግን መዳን ስለነበረ የእናቴ መዳን ስለሆነ ለምን ገንዘብ ችግርን ሊፈታ ይችላል፣ ግን ዘለቄታ የለውም እና የዘላለምን ሕይወትን እኔ የቀመስኩትን ጌታ እንድታገኝ በጣም ፈልግ ነበር እና ከዛ አንጻር እናቴ እንድትድንልኝ ነው የምፈልገው ነበር ምላቸው። እንደዛ ስላቸው ገንዘብ ችግር ነበረብኝ እና ከዛ አስበልጬ ነበር እና ገንዘቡ ነገ አገኘዋለሁ ሰርቼ ብዬ ስለማምን ዋናውን ኢየሱስ ክርስቶስን ሲናገር ጽድቅና መንግስቱን እሹት ሌላው ይጨምርላችኋል ስለሚል በቃ ዋናው እናቴ እንድትድንልኝ ብዬ ነበር ሳጸልይም ስጸልይም የነበረው እና ካገኘች በኋላ በጣም ነው እረፍት የተሰማኝ። በጣም ነው ደስ ያለኝ። በጣም በቃ ይሄ የዘር ማንዘር ቀንበር እንደፈረሰልን፣ የጨለማው አሰራር እንደፈረሰልን። እንዴት ነው እናቴን ጠይቃት ነበር። እንዴት ነው ጌታን ስታገኝ ስላት በቃ ነፍስ ያለ እግዚአብሔር ፍቃድ እንደማትወጣ አውቄያለሁ አለችኝ።
7 ቀን ስትጠጣ አረቄ ብቻ ጠጥታ በባዶ ሆዷ እና ስትነግረኝ ገረመኝ። እና ይሄ የእግዚአብሔር ስራ ካልሆነ ምንም አይደለም። እና በዚህ ነፍስ ያለ እግዚአብሔር ፍቃድ እንደማትወጣ አወቅኩኝና በቃ ያ ጸሎቱ በጓዳ ሲጸለይ የነበረው እግዚአብሔር እናቴን እየጠበቀልኝ ነበረ። እና ከዚህ ሁሉ ተላቃ በቃ እቤቴ ሰላም ወርዷል፣ መጸለይ የተጀመረ፣ የሰላም እንቅልፍ ያገኘሁት በኢየሱስ ነው። እረፍት ያገኙት በኢየሱስ ነው። ገንዘብ ምንም የማይተካውን እያንዳንዱን ነገር ያገኙት በኢየሱስ ነው። እና በቃ እናቴ ስድን ደስ ነው ያለኝ። በቃ አሁን ወደ ጌታ እንኳን ብትሄድ ምንም አይቆጨኝም ነው ያልኳቸው። ምንም የምትሄድበትን እኔ አውቀዋለሁ አልኩኝ። በጣም ደስታ የተሰማኝ በዚህ እግዚአብሔርን በጣም ነው የማመሰግነው። ጌታ ኢየሱስ ስሙ ይባረክ። ይህንን እድል እግዚአብሔር ስለሰጠኝ ጸሎታችንን ደግሞ ወንድሞቼም እህቶቼም ጸልዮ ስለሰማን እግዚአብሔርን በጣም ነው የማመሰግነው። እና ለዚህ እድል መብቃቴ እናቴ ድና ማየት ለእኔ ትልቅ ደስታ ነው። እናቴ በጣም ነው የምወድሽ። በመከራ ውስጥም በምንም ሆነሽ አሳድገሽኛል። ባስቸግርሽም ምን ብልሽም እናቴ በጣም ነው የምወድሽ። የእናትነትን ፍቅር ባንቺ አይቻለሁ። ለእኔ በብዙ ተጨንቀሽ አስቸግሬሽም በጣም ነበር የምትፈልጊው። በጣም ነው የምወድሽ። ጌታን ስላወቅሽ ደግሞ የሕይወትሽን አዳኝ እርሱን ስላወቅሽ ደግሞ የበለጠ ደስ ብሎኛል። እና እንኳን እግዚአብሔር ረዳሽ፣ እንኳን ጌታ ኢየሱስ ወደ ሕይወትሽ መጣ፣ እንኳን አወቅሽው። በዚህ በጣም ደስተኛ ነኝ። ቀሪ ዘመንሽ እግዚአብሔርን በማመስገን እግዚአብሔር በውስጥሽ ባስቀመጠው ጸጋ ደግሞ እንድታገለግይ ምኞቴ ነው። እሱን እያመሰገንሽ እንድትኖሪ ነው። እና እግዚአብሔር ደግሞ አምናለው የተናገረን ቃል ደግሞ የእኔን ወግ ማድረግ እንደምታይ እግዚአብሔር እንደሚያሳይሽ አምናለሁ። እኔ በግሌ እግዚአብሔር ለዛ ደግሞ ያደርስሻል። ረጅም እድሜ ይስጥሽ። አከብርሻለሁ። ጸሎት ስደክም ጸልይ ስትይ ነበረ ከኔ በልጠሽ ምን ብለሽ እግዚአብሔር የጸሎትን ጸጋ አፍስሶልሽ እና በጣም ነው ባንቺ የምገረመው። እምነትን ያወቅኩት ባንቺ ነው እና በጣም ነው የምወድሽ እናቴ። የአንቺ ልጅ በሆኔ በጣም ደስተኛ ነኝ።
እግዚአብሔርን ፈልጎ ነበር በፊት እኔ ይህን እግዚአብሔርን እፈልገው ነበር፣ ግን ስሙን ማን ብዬ ልጥራ አላውቀውም። እና እግዚአብሔርን እንደምፈልገው እሱ በስውር ያየኝ ነበረ። በጣም እፈልገዋለሁ። እኔ እንደ ሰው የሚያናግረኝ ይመስለኝ እኔ እሱን ብቻ በቃ እኔ ምንም አልፈልግም ስለኝና ልገላገል ብዬ ነበር። ለካ ነፍሴን እየጠበቃት ነበር እግዚአብሔር። ልጅ ሰጠኝ። የዚህ አባት የደርግ ወታደር ነው። የተወለድኩት አለታ ወንዶ ነው የተወለድኩ አለ ሲዳሞ ነው። ስሙ ጋርሳሞ ጋሾ ነው። ቤተሰቦቹን አላውቅም። እና ገንዘብ አምጥቶ አይሰጠኝም። 85 ብር ጡረታ ነበረው። ያችን ጠጅ ቤት ነው የሚጨርሰው። እኔ ያገባትንም አውቃታለሁ። ቤት አጥቼ ሄጄ እነሱ ጋር አደርኩኝ። ይህ ስላገባ ግዳይ አይደለም። ቤት ማደራ ስላጣሁ አደርኩኝ። ገንዘብ ክፍያ ያለኝ 4 ቀን ካደርኩ በኋላ ያንተ ልጅ ይዤ ያንተ ጠጅ መጠጫ ልሰጥህ ነው እንዲ አልሰጥም ብዬ ልጄን አዝዬ ሸንኮረ ዮሐንስ ምንጃር ሄጄ ውሃ ሽጫለሁ። በ5 ሌትር ለጠበልተኞቹ ሻጭ ከበዛ ሱሙኒ ነው የሚሸጠው። ሻጭ ከሌለ ግን 50 ሳንቲም እሸጣለሁ። አምባሻ ገዝቼ ሰጠውና ያኔ 3 ዓመት አልፎታል፣ ብቻ አራተኛ ላይ መሰለኝ። እንደዛ አድርጌ መኝታም 50 ሳንቲም ነው አዳር። ያችን ከፍልና እያሳደግኩት ነበረ። ገና ልጁንም የሰጠኝ ለምክንያት ነው። የአይኔ መግለጫ የልቤ ማረፊያ ነው የሰጠኝ። ምግብ አግኝቶ አይደለም፣ ልብስ ተቀይሮለት አይደለም፣ በመንገላታት ነው እሱም ያደገው። ልጅም ልጅ አንገላተው ሌላ ሸክም ኃጢአት ጨመርኩ ብዬ በጣም ለስለሱ እጨነቃለሁ። ምግብ ተሸክሜ እፈልገዋለሁ፣ እሱ ይጠፋል። በልቶ ይሁን ቦታ እንዲህ ቦታ ወድቆ ብዬ እፈልገዋለሁ። ግን እግዚአብሔር ራሱ ጠብቆ ከልሎ እኔንም እሱንም ከልሎ ጠብቆ አሳደገው። አቅም ኖሮኝ አላሳደግኩትም። እግዚአብሔር ፈጠረው፣ እግዚአብሔር አሳደገው። ክብር ምስጋና ለክርስቶስ ለእግዚአብሔር ይሁን እና እወደዋለሁ። ተንገላቶ ነው ያደገው። ምንም አወርሶ የለኝም። እግዚአብሔርን ስላገኘን እግዚአብሔር እኛን አግኝቶን አባታችን አጉራሻችን አልባሻችን ክርስቶስ ክብር ምስጋና ይሁን። እወድሃለሁ ልጄ፣ እግዚአብሔርን ስላገኘ እወድሃለሁ። እግዚአብሔር አሁንም በማስተዋል ይባርክ። እግዚአብሔርን የእግዚአብሔር ፍቅር ይደርብህ፣ የእግዚአብሔር ሕልውና ይደርብህ። አይምሮክን ሙሉ አካልህን ደም ስርህን አጥንትህን ክርስቶስ ይቆጣጠር፣ መንፈስ ቅዱስ ይቆጣጠር። እኛን አግኝቶ ሰው ስላደረግን፣ ከወደቅንበት አንስቶ ሰው ስላደረገን፣ ስላልተጸየፈን፣ ስላልናቀን፣ ይሄን ሁሉ የፈጠረ ክርስቶስ ትንሽ እኛን ቆሻሻ ናችሁ ብሎ አልናቀንም። ክብር ምስጋና ይብዛለት ለእግዚአብሔር። እችን ሴትዮ ጅብ አይበላትም ተብያለሁ። ጊዮርጊስ ፒያሳ ጅብ አይበላኝም። እግዚአብሔር ሲጠብቀኝ ነበረ። የጫካ ጅብ ለእግዚአብሔር ይታዘዛል። እኛ ነን የማንታዘዘው። አራዊቶች ይታዘዛሉ ለእግዚአብሔር። ለካ ይጠብቀኛል። ለካ ሲጠብቀኝ ነበር። እኔ ነኝ ሲጠብቅሽ ነበርኩ። ነፍሴ ከስጋዬ እንዳትለይ ጠብቆ ከልሎ አባትነቱን እረኛ እንደሆነኝ ከለላዬ እንደሆነኝ ሩሩነቱን ስላሳወቀኝ ክብር ምስጋና ለክርስቶስ። ጌታ ይባረክ፣ ክርስቶስ ይባረክ፣ ዙፋኑ ይባረክ፣ ማደሪያው ይባረክ። የተጨነቃችሁ ሁሉ ወደ እግዚአብሔር እንድትመጡ ጸሎቴ ነው። እውነተኛ ፈጣሪ ምድርና ሰማይን የፈጠረው ክርስቶስ ሰላምና እረፍትን ይሰጣል። ኑ ወደ እግዚአብሔር፣ ከጭንቀታችሁ ውጡ። ያው ጊዮርጊስ እንደ ውሻ ሬሳ እየተጎተትኩ የተጠላው ነበርኩኝ። ፈጣሪ ወዶኛል። ክብር ምስጋና ጌታ ይባረክ። ይህ ነው መልእክቴ። ተባረኩ፣ እናንተም ተባረኩ። ከልጄ ጋር የጸሎት ያደረጉልኝም በጸሎት የረዱኝ እግዚአብሔር ይባርካችሁ። በሚያስፈልጋችሁ ሁላችሁም ተባረኩ። በፍላጎታችሁ በሚያስፈልጋችሁ እግዚአብሔር ይባርካችሁ። በጤናችሁም በእድሜያችሁም ያላገባችሁም አግቡ፣ ያልወለዳችሁም ውለዱ። በፍላጎታችሁ ጌታ ይባርካችሁ። ክርስቶስ ይባርካችሁ። በምትሄዱበት ቀድም ይቅደምላችሁ፣ ይባርካችሁ፣ ሞገስ ይሁንላችሁ፣ በጸጋው ይደግፋችሁ። ተባረኩ። ክርስቶስ ነው አቅም ያለው፣ አቅም ጉልበት ያለው፣ እውቀት ጥበብ ያለው እግዚአብሔር ብቻ ነው። ሁሉን የፈጠረው ሁሉን የሚችል ክርስቶስ ነው። ይባርካችሁ በሚያስፈልጋችሁ እግዚአብሔር ይባርካችሁ። ተባረኩ። ክብር ምስጋና ለክርስቶስ። ጌታ ይባረክ።